ገንዘብን ተኮር ያደረገ ነው በሚለውና በርዕሱ እንስማማ። ንብረት የማስመለስ ነው የሚለው፣ ህግ አይልም። ህግ አይልም። ህግን የማስፈን አይልም። ራሱ ርዕሱ ንብረት የማስመለስ ወረድ ብሎም የመውረስ ነው የሚለው።
ሰነድ ስታቀርብ ሰነዱ አንተም በወንጀል የሚያስጠይቅ ነው። ሀብትን እንዴት እንዳፈራህ ለማስረዳት ያቀረብከው ሰነዷን ማስረጃ አድርጎ አይጠቅስብህም አቃቤ ሕግ። ግን የሰው ማስረጃ ያሰባስብህና በሰው ማስረጃ
ይሄን መነሻ አድርጎ ማለት ነው።
ምንጩ ያልታወቀ ሀብት አፍርቶ መገኘት ወንጀል ነው። ወንጀል የሚሆነው ግን ቅድም እንዳልኩት ለመንግስት ባለስልጣናትና የህዝባዊ ድርጅት ሰራተኞች፣ ከዛ ውጭ ላለው ዜጋ ወንጀል አይሆንም። በፍትሐ ብሔር ግን ንብረቱን ወስዳለው።
ንግድ ፍቃድ አምጣ እያሉ በየሰፈሩ ህግን የሚያሰፍኑ፣ ስርዓት ያለው ንግድ እንዲኖር የሚቆጣጠሩ እኮ አሉ በየወረዳ። ለምሳሌ ይሄ በፌዴራል ወጣ እንጂ ንግድ ፍቃድ የምታወጣው ወረዳ ሂደህ ነው። በወረዳው ደግሞ በየቀኑ እንደ ዘመድ እንደ ቡና እንጠጡ እንደተጠሩ ከሰዓትም ጠዋትም እየመጡ የሚጨቀጭቁ አሉ አደለ?
ያንን ሁሉ ግን አልፈው ደግሞ ንብረት የሚያፈሩ ሰዎች አሉ።
በርከት ያሉ ቢሊዮኖች ዝም ብሎ አየር ላይ የሚንቀሳቀሱ ብሮች አገኘን። እነዚህ ብር ምንጫቸው የት ነው ስንከተል አርሶ አደሮች እና እንኳን ቢሊየን ሚሊየን ብር ያላዩ ሰዎች ናቸው።
ግን እንጸልይ ቢባል ባንተ ይጽደቅ አይጽደቅ?
ይሄ ተክሌ ቅድም እንደነገርኩ ነው። በህግ ትምህርት ቤት no እና yes የሚባል ትምህርት መልስ የለም።
Yes ይጽደቅ አይጽደቅ ነው። ኢትዮጵያ በተለይ ዲያስፖራው እሱን እና የዲያስፖራ ቤተሰብ የሚለው ትልቅ ስጋት ፈጥሯል። ይሄንም ጫን ብለው የፍትህ ሚኒስትሩን በደንብ ሲያብራሩት ነበረ።
ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማጥቃት የታሰበ ነው ወይ? ዲያስፖራው ላይ የማተኮር ፍላጎት ዝንባሌ የለው።
ኢትዮጵያ ውጭ ያለው ዲያስፖራው ደግሞ በዚህ መንግስት ለመጠርጠር በቂ ነው። በዛኛው መንግስት መቼም ኢትዮጵያ ነፃነቱም ስላላቸው በየፌስቡካቸውም በየቲክቶኩም እየወጡ መናገር ይሆናል። ያን ጊዜ መንግስት ነውና ለምን ተናገርኩ ለምን የሚል የፖለቲካ ትርጉምም ይዞት ይመጣል። የቅድስት አርሴማ ሀገር አርሜኒያ ነው። የአርሜኒያ ኦርቶዶክስ ለኢትዮጵያ ኦርቶዶክስ እህት ናት። እህቱን ማየት ለናፈቀ ሲምባ ትራቭል ወደ አርሜኒያና ሩሲያ ጉዞ አዘጋጅቷል። የቤተ ክርስቲያን አለቱ የቅዱስ ጴጥሮስ መንበር የመሰረታት የሩሲያ ኦርቶዶክስ ድንቅ ቅዱሳት ቦታዎችና ገዳማትን ጨምሮ በሴንት ፒተርስበርግ አቤቱ ጥበብ የተሞላበት አስተዳደርን ስጠው እያለች ለመሪዋ ስትጸልይ፣ ንጉሷ ቭላዲሚር ፑቲንም ከማር ጭምቅ የተሰራ ጧፍ ለኩሰው አሜን ይሁንልኝ በሚሉባት ቤተ መቅደስ የማር እስከ ጧፍ ታሪክን እናያለን። ወደ አርሜንያ ተሻግረን ቅድስት አርሴማ ሰማዕትነት በተቀበለችበት ሀገር አጽሟን በክብር ባረፈበት ገዳም ለማስቀደስና ከምልጃዋ ምልጃ ለማግኘት መርሃ ግብር ተይዟል። በጉዞው ላይ ጸጋና በረከት የሞላባቸው ታላላቅ አባቶች ይገኛሉ። ከነሐሴ 17 እስከ ነሐሴ 30 በዚህ ዓመት። ለዝርዝሩ ይደውሉ 0988 38 38 38፣ በአማራጭ 0116622922። ሲምባ ትራቭል ከዘወትር አጋሩ፣ ከሀገር ምሰሶ ማገሩ፣ ከስታር አሊያንስ member ኡ ከኢትዮጵያ አየር መንገድ ጋር በመተባበር። እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። እግረኛው ሚዲያ GoFundMe መጀመራችንንም ለማስታወስ እንፈልጋለን። ከዚህ ከተውሶ ስቱዲዮም ከተውሶ ካሜራና ኮምፒውተር ወጥተን እግረኛው በራሱ ስቱዲዮ መጥቶ የእናንተም ተሳትፎ ታክሎበት እግረኛው የኛው እንድትሉ ለእናንተ የቀረበ ግብዣ ነው። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የንብረት ማስመለስ አዋጅ ይላል መጠሪያው። ኢትዮጵያ በወንጀል የተገኘ ንብረት ማስመለስን በተመለከተ ያጸደቀቻቸውን ዓለም አቀፍ ስምምነቶች በተግባር ለማስፈጸምና በወንጀል ድርጊት የሚገኝ ንብረትን ማስመለስ፣ መውረስና ማስተዳደርን በተመለከተ ዓለም አቀፍ መለኪያዎችን የሚያሟላ የሕግ ማዕቀፍ እንዲኖር ስለሚያስፈልግ ነው ይሄ ሕግ የወጣው ይላል። በፍትህ ሚኒስቴር ተዘጋጅቶ በጠቅላይ ሚኒስትሩ ካቢኔ ጸድቆ ወደ ሕዝብ ተወካዮች ምክር ቤት ሄዶ ረቆና ጸድቆ ተግባር ላይ ይውል ዘንድ የቀረበው ሕግ ነው። ስያሜው አንዳንዴ ንብረት ማስመለስ፣ ወረድ ብሎ መውረስ ይላል። ማስመለስና መውረስ ምንና ምን ናቸው ነው አንዱ ጥያቄያችን። ከፋ ያለ ስም ሲሰጡት የንጥቂያ ነው የሚሉትም አሉ። ግን ይሄን ጉዳይ ለማጥራት የህግ ጉዳዮች ሲነሱ ተጠያቂ ሰው ነው የዛሬ እንግዳችን የጋበዝነው። ቀለመ ወርቅ ሚደቅሳ ይባላል። በፌዴራል ሁሉም ፍርድ ቤቶች ጠበቃ ነው፣ የህግም አማካሪ ነው። እኔና እሱ ከእናንተ ጋር ነን። እናንተም እኛን መሰሉም። ቀለመ ወርቅ ሚደቅሳ፣ ይሄ ምን ይላል?
እግረኛው ሚዲያ ይላል።
እንኳን በደህና ወደ እግረኛው ሚዲያ መጣ።
እንኳን ደህና ቆየኝ።
ደህና ነህ?
ደህና ነኝ።
እንዴት አለ?
አለሁ ተክሌ።
ብዙ የህግ ጉዳዮች ላይ ብዙ ጊዜ ስናወራ የህግ ጉዳይን ብዙ ጊዜ አቅልሎ አጣፍጦ እንደ ሙዚቃ ወይም እንደ ግጥም መንገር ደግሞ በራሱ ራሱን የቻለ ጥበብ ነው አይደል? የህግ ጉዳይ ሲባል ብዙ የሚከብደን ነገር አለ። ያ ችሎታህን ሳላደንቅ አላልፍም። ዛሬ ከኔ አልፎ ሌሎችም እንዲማሩበት ስለፈለግኩ ነው። ደግሞ ከባዱ ነገር ወጣ የተባለው ህግ ቀድሞ የመንግስት ባለስልጣን ወይ ደግሞ ከመንግስት ባለስልጣን ጋር ንክኪ ያላቸውን ወይ ደግሞ ይሄ ስግብግብ ነጋዴ እንደዚህ እንደዚህ የሚባሉ ከፍ ከፍ ያሉትን ነበረ። አሁን ማንሽም ከ10 ሚሊየን በላይ ያለው እና ደግሞ ወደኋላ ተመልሶ 10 ዓመትን የሚቆጥር ህግ ነው እየወጣ ያለው። እንዲህ አይነቱን ደግሞ እኔ በግሌ ስለገረመኝ ነው። 10 ሚሊዮን ብር ሀብት ኑሮኝ አይደለም፣ ወደኋላ 10 ዓመትም በሀብት ኑሬ አይደለም፣ ግን ደንገጥ ያደርጋል አይደለም። ተስፋ አለኝ እኔ በሚቀጥሉት 10 ዓመታት አባይ ግድብ ሲያልቅ እሱን ሽጠን ምናምን የሆነ ይኖረናል ብዬ አስባለሁ። ግን መነሻችን ይሄ ነው። ህጉም አስገራሚ ነገር አለው። የሞተ ሰውንም ይጠይቃል። እንዴት ነው ጥያቄው?
ጥሩ ነው እንግዲህ ተክሌ፣ የቅድሚያ የሰጠኸው የአዋጁ ተፈጻሚነት ወሰን እንለዋለን እኛ በህግ የሙያ ቋንቋ፣ የት ማን ላይ ነው የሚፈጸመው የሚለውም ማለት ነው። እንግዲህ አንተም እንዳነሳው ቀደም ሲል በነበሩት ህጎች በህገ ወጥ ወይም ደግሞ በወንጀል ድርጊት ከተገኘ ንብረት ጋር የሚያያዙ ናቸው። መውረስም ማስመለስም። መውረስና ማስመለስ ሁለቱ የተለያዩ ነገሮች ናቸው። ማስመለስ ወደ ነበረበት ነው። ከግለሰብም ተወስዶ ከሆነ ወደ ግለሰብ፣ ከመንግስትም አላግባብ ተወስዶ ከሆነ ወደ መንግስት ነው የምታስመልሰው። መውረስ ግን በአንድ ህገወጥ ድርጊት ያፈራኸው ሀብት ካለ ያንን መውረስ ነው። ልክ ደርግ በአዋጅ ቁጥር 4768 እንትን እንዳደረገው ማለት ትርፍ የከተማ መሬትና ቤት እንደወረሰው ማለት ነው።
የቀበሌ ቤትን ፈጥሮ እንደሄደው።
አዎ፣ ትንሽ ነው፣ ለአንተ መኖሪያ ይሄ ይበቃሃል፣ ሌላውን እንዳለው ነው። ያኛው እንግዲህ የሶሻሊስት ፖሊሲ ስለሆነ ነው። ይሄኛው ግን ቀደም ሲል የነበረው ከወንጀሉ ጋር የተያያዘ ነው። ወንጀሎቹም የታወቁ ናቸው። በአቃቢ ሕጎቹ ደረቅ ወንጀልና ደረቅ ያልሆነ ወንጀል ይሏቸዋል። ደረቅ ወንጀል ዝም ብሎ በግለሰቦች መካከል እንደ ስርቆት፣ እነዚህ እንደመሳሰሉት ነገሮች ናቸው። ከዛ ውጭ ያሉ ግን እነ ሙስና፣ ህገወጥ የሰዎች ዝውውር፣ ህገወጥ የጦር መሳሪያ ዝውውር፣ ሰዎችን በህገወጥ መንገድ ማዘዋወር ወደ ውጭ ሀገር እንዲህ ማድረግ፣ እነዚህን የመሳሰሉ ወንጀሎች ጋር ተያይዞ የሚገኝን ሀብት ይወርሳል። ቀደም ሲል የነበሩት አዋጆች አሁንም ስራ ላይ ያሉት ማለት ነው። አሁን ይሄኛው አዲሱ አዋጅ የንብረት ማስመለስ አዋጅ የሚያመጣው አዲሱ ነገር ምንድን ነው? በፊት ወይ የመንግስት ባለስልጣን መሆን አለብህ ወይ ነጋዴ የሆነ ከጉምሩክ ከገቢዎች ከምናምን ጋር የተያያዘ ነገር መሆን አለበት። አሁን ግን ማንኛውም ሰው የሚያፈራውን ሀብት በህጋዊ መንገድ ማፍራቱን የማስረዳት ግዴታ ይጥልበታል። ይሄ ችግር የለውም። አንድ እንደ ሀገር ለመኖር ሁሉም ሰው ህጋዊ ሆኖ ቢሰራ ሀብቱንም በህጋዊ መንገድ ቢያፈራ ችግር የለውም። እንዳልከው 10 ሚሊዮን አዋጁ አንቀጽ 3 4 እነዚህ ላይ 10 ሚሊዮንም ተቀምጧል። ከ10 ሚሊዮን ብር በላይ የሆነ ግን 10 ሚሊዮን Almost ሀብት የሚለውን አሁን ባለው የብራችን የመግዛት አቅም 10 ሚሊዮን ማለት ሀብት የሚለውን ነገር ለማፍራት የጀመሩ ሰዎች ሁሉ የሚኖራቸው ገንዘብ ነው ብዬ ነው ማምነው። ምንድን ነው የሚገዛው 10 ሚሊዮን ብር?
አሁን ባለው?
አሁን ባለው ምንድን ነው የሚገዛው? ኮንዶሚኒየም ነው የሚገዛው? ደህና መኪና ነው የሚገዛው? ምንድን ነው? 10 ሚሊዮን እዚህ ግባ የሚባል ገንዘብ አይደለም። So ይሄንን የዝቅተኛውን ወለል ስታየው ይሄ አዋጅ ዝም ብለህ ካየኸው ምንም ችግር ያለበት አዋጅ ሆኖ አታገኘውም። ምክንያቱም ሁሉም ሰው ሀብት ማፍራት ያለበት በህጋዊ መንገድ ነው የሚለው principle ወይም መርህ ስለሆነ የሚከተለው ጥሩ ነው፣ እሱ ችግር የለውም። በጋራም ሊያኖረን የሚችለው የህግ የበላይነት በዚህ አግባብ ሲቀረጽ ብቻ ነው። ዝርዝሩ ግን በጣም ብዙ ችግር ያለበት ነገር አለ። አዋጁ መግቢያ ላይ አንተም እንደጠቀስከው ይሄ አዋጅ ያስፈለገበት ምክንያት አንደኛው ሰዎች የህገ ወጥ ድርጊታቸው ተጠቃሚ እንዳይሆኑ ማድረግ የመጀመሪያው፣ ሁለተኛው በየቦታው ተበታትነው የነበሩ ንብረት ማስመለስ ጋር የተያያዙ ድንጋጌዎችን አንድ ላይ መሰብሰብ፣ ሶስተኛ ኢትዮጵያ የፈረመቻቸው ዓለም አቀፍ ስምምነቶችን ማስተግበሪያ የሚሉ መግቢያው ላይ የተጠቀሱ ዓላማዎች አሉት። ስለዚህ ይሄ ነው። ቅድም ያነሳው ከሞተ ሰው እንደዚህ ከመሳሰሉት ጋር
ወደ እሱ እንመጣለን። እኔ ማንም ሰው በህጋዊ መንገድ ሀብት ማፍራት እንዳለበት አምናለሁ። ስለዚህ አዋጁ ትክክል ነው አልከኝ። ሌላ እኮ አለ ራሱን የቻለ፣ ማንም ሰው በህጋዊ መንገድ ሀብት ማፍራት እንዳለበት፣ ንግድ ፍቃድ አውጥቶ መስራት እንዳለበት፣ በየቀኑ ደግሞ እኮ የሚቆጣጠር አለ፣ ቫት መክፈል እንዳለብህ አለ። አሁን ይሄ የመጣው እሺ፣ ሌላ አንድ ጥያቄ ቅድምም ስታነሳልኝ ስለነበረ የወንጀል ህጉን እንኳን ትቶ የንብረት ማስመለሱ ላይ ነው ትኩረቱ፣ ገንዘብ የመሰብሰብ ጉዳይ ነው ይሄ ህጉ ስትለኝ ነበረ ቅድም። ስለዚህ ይሄ መጀመሪያ ነገር ምን ማለት ነው? ማንም ሰው በህጋዊ መንገድ ማፍራት አለበት የለበትም ብቻ ሳይሆን ለእኔ ስሩ ማለት አይደለም ወይ? እኔን በገንዘብ አበርቱኝ ማለት አይደለም ወይ? ሀሳቡ ሲጨመቅ በውስጡም ብዙ ችግሮች ያሉበት የአዋጁ ችግር የለብኝም ስላልከኝ ውስጡ ያሉትንም አውጣልኝ።
ይሄ አዋጅ በህጋዊ መንገድ የተፈራ ንብረትን መንግስት እንዲወርስ ስልጣን አይሰጥም። ስልጣን አይሰጥም። ግን ችግር የሚሆነው እኛ ሀገር ካለው የኢኮኖሚ እንቅስቃሴ አንጻር ሲነሳ ሁሉም ንብረት ህገወጥ ወደሚሆንበት ደረጃ ሊደርስ ይችላል። ለምሳሌ አንተ አሁን ቤት ለመስራት ትንቀሳቀሳለህ፣ ሲሚንቶ ትገዛለህ፣ ብረት ትገዛለህ። ማን ነው ደረሰኝ የሚሰጥህ? ማንም አይሰጥህም። ደረሰኝ ስጥ ብለህ ብትጨቃጨቅም ትክክለኛውን ዋጋ ደረሰኙ ላይ ይጽፍልሃል። አንተ ያንን ነገር፣ ያንን የግንባታ ግብአት የግዴታ መግዛት ስላለብህ፣ ቤትን መስራት ስላለብህ ገዝተህ ትወስዳለህ። ነገር ግን ያኛው ሰውዬ ደረሰኝ አይሰጥህም ወይ ዋጋውን ዝቅ አድርጎ ደረሰኙ ላይ ይጽፋል።
ይጠይቅሃልም ከነ ነው ወይስ ይልሃል። ከነ ደረሰኙ እንደማለት ነው።
አዎ። ሌላው ይሄ የወጪና ገቢ ንግድ የሚሰሩ ሰዎች፣ import export የሚሰሩት ሰዎች ከባንክ የሚፈቀድላቸው LC እና እቃውን አስገባንበት ብለው የሚጽፉት ዋጋ ትክክል ነው ወይ? አይደለም። ይሄ ለምንድን ነው? የ hard currency ችግር ስላለ ነው። ይህን ብሔራዊ ባንክም ሊያቀርበው አይችልም። ስለዚህ ምን ይሆናል? ከባንክ የሚፈቀድላቸው LC ያለ እነሱ ከሌላ ከጥቁር ገበያ በምንለው በመደበኛ ቋንቋ ከዛ ደግሞ ያስገቡበትና በ10 ሺህ ዶላር LC እነሱ የ200 ሺህ የ300 ሺህ ንብረት import ያደርጋሉ። ከዛ ምን ይሆናል? አንተ ያስገባው ይህን ያህል ነው፣ ግን ይህን ያህል ትርፍ አገኘ ትባላለህ ማለት ነው። ትክክል የማይሆነው ይሄ አዋጅ ብቻውን ብቻውን ነጥዬ ላስተግብረው ካልክ ሊሆን አይችልም። ሌሎቹን ነገሮች አብረህ ማስተካከል አለብህ። አሁን ያልኩም ደረሰኝ የሚሰጥ አለ፣ የማይሰጥ አለ፣ ትክክለኛ ዋጋ የሚጠቅስ አለ፣ የማይጠቅስ አለ። በዛ ምክንያት ከዛ ቀጥሎ ደግሞ ራሱ የግብር ሰብሳቢ መስሪያ ቤት ጋር ስትሄድም ችግር አለ። እንደዛው ህጎቹ በጣም ችግር ያለባቸው ስለሆኑ ግብር ሰብሳቢ መስሪያ ቤት ውስጥ ያሉ ሰዎች ይደራደሩሃል። ይህን አልክፈል፣ እንደዚህ አድርግ፣ እንደዚህ አድርግ ብለው ማለት ነው። ያንን የሚያውቅ ሰው ደግሞ በዚህኛው አዋጅ ደግሞ ሊያጠቃህ ይችላል ማለት ነው።
ስለዚህ አዋጁ ጥሩ ሆኖ ግን ነባራዊ ሁኔታውን ግምት ውስጥ ያስገባ አይደለም። ማንም ሰው አይከፋውም እኮ፣ ኢትዮጵያውያን በሙሉ በወንጀል ድርጊት ሀብታም መሆን የለባቸውም።
እንደዛም ብሎ የሚያምንም የለም በወንጀል
የለም። So ሁሉም ሰው ሀብቱን በህጋዊ መንገድ ማፍራት አለበት ነው አይደለ? ይሄ አዋጅ ግን ማንም ሰው ከ10 ሚሊዮን ብር በላይ ሀብት ያለው ሰው ሀብቱን በህጋዊ መንገድ ያፈራ መሆኑን አቃቢ ሕግ ጥያቄ ያቀርብለታል። በአንድ ወር ውስጥ ይህን ሀብት በምን አግባብ እንዳፈራ አምጣ ብሎ ጥያቄ ሊያቀርብለት ይችላል ያሉት ድንጋጌዎች ማለት ነው። እሱ ብቻ አይደለም። አንተ የምታቀርበው ማስረጃ ደግሞ ቅድም ችግር አለበት ያልኩህ አንዱ የምታቀርበው ማስረጃ የሚያስጠይቅህ ከሆነ፣ በወንጀል የሚያስጠይቅህ ከሆነ ያንን ማስረጃ ጠቅሶ ክስ አያቀርብብህም። ነገር ግን ሌላ ማስረጃ፣ ያንን ወንጀል የሚያረጋግጥ ሌላ ማስረጃ ፈልጎ አቃቢ ሕግ ክስ ሊያቀርብብህ ይችላል። የተለያየ የሰው ማስረጃ አለ፣ የሰነድ ማስረጃ አለ፣ የኤሌክትሮኒክስ ማስረጃ የምንላቸው ብዙ አይነት ማስረጃዎች አሉ። ለምሳሌ አንተ ሰነድ ስታቀርብ ሰነዱ አንተም በወንጀል የሚያስጠይቅ ነው። ሀብትህን እንዴት እንዳፈራህ ለማስረዳት ያቀረብከው ሰነዷን ማስረጃ አድርጎ አይጠቅስብህም አቃቢ ሕግ። ግን የሰው ማስረጃ ያሰባስብህና በሰው ማስረጃ
ይሄን መነሻ አድርጎ ማለት ነው።
ይሄንን ማቅረብ አይችልም። ግን ከዚህ አንተ ካቀረብከው ማስረጃ ውጪ የአንተን የወንጀል ድርጊት ሊያረጋግጥ የሚችል ሌላ ማስረጃ ሰብስቦ እንትን ያደርጋል። ስለዚህ ራስህን እንድትከስ ያደርጋል ማለት ነው።
ራስህን ወንጀል እንድጠመጥም ራስህ ላይ እንድትመሰክር።
እና ሀብት ለመዝረፍ እንደዚህ ነው ምናምን የሚለው ብዙ የሚያስኬድ አይደለም። የሚወረሰውም ከወንጀል ጋር የተያያዘ ነው ወይም ደግሞ ምንጩ ያልታወቀ ነው። በምን እንዳፈራው ድንገት ሀብታም ሆነ ትገኛለህ። ድንገት ሀብታም ሆኖ ያገኘው ሰው የለም። አንተ ድንገት ሀብታም ሆኖ እንትና እኮ በዚህ ሰርቶ በዚህ ወጥቶ ነው ይሄን ያህል ዓመት በቃ ድንገት ሀብታም ሆኖ የምታውቀው ሰው ማለት ነው።
ዝግዘጋ ይባላል። እሱ ያውቃለሁ።
So ይሄ አይነት ሰው፣ እንደዚህ አይነት ሰው የአንድ ኢኮኖሚ ስርዓት ውስጥ መኖሩ በጣም ብዙ የሚያመጣው አሉታዊ ተጽዕኖ አለ። አንደኛ የስራ ባህልን በጣም ይጎዳል። ሰው ድንገት ሀብታም የሚሆን ከሆነ ሰው ለፍቶ ጥሮ ግሮ ለምን እንትን ያደርጋል? በአጭሩ በሆነ መንገድ ይሄዳል። ሁለተኛ ደግሞ የህግ ስርዓትንም የኢኮኖሚ ስርዓትንም abuse ያደርግብሃል። ይህ ሰውዬ ድንገት ነው ሀብታም የሆነው በሆነ መንገድ ማለት ነው። በሆነ illegal መንገድ ነው ድንገት ሀብታም የሆነው፣ so ይበጠብጥብሃል። ሶስተኛው ነገር ብቻውን አይደለም ይሄ ሰውዬ ድንገት ሀብታም የሚሆነው፣ ወይ ከአንድ ነጋዴ ጋር ወይ ከአንድ የመንግስት ባለስልጣን ጋር፣ ብቻ አንድ ገንዘብ በሆነ መንገድ ከሚሰራ ሰው ጋር ግንኙነት ይኖረዋል። የ fake ባለሀብትም ሊሆን ይችላል። የንብረቱ ትክክለኛ ባለቤት ሌላ ሰው ሆኖ ፊት ለፊት መታወቂያና ንግድ ፍቃዱ ያለው እሱ ጋር ሊሆን ይችላል። So ይሄ ስርዓትን አጠቃላይ ይበጠብጥብሃል ማለት ነው። So ይችኛዋ የተጨመረችው ምንድን ነው? ምንጩ ያልታወቀ ሀብት የምትለዋ የተጨመረችው አንደኛዋ ይችኛዋን ነገር ለመከላከል ነው። ግን እንዳልኩ ቅድም ይሄ ጥርት ያለ ስርዓት ባለው ኢኮኖሚ ውስጥ ቢሆን ምንም ችግር የለውም። ሁሉን ነገር ልታውቀው ትችላለህ። ግን ቅድም ያልኩ ነገር አለ፣ ደረሰኝ የማታገኝበት፣ ምንም ነጋዴው ከፍና ዝቅ የሚያደርግበት የሰነድ ጨዋታ የሚጫወትባቸው በጣም ብዙ ጉዳዮች አሉ። በዛ ውስጥ እንዴት አድርገህ
ይሄ አፈጻጸሙ ላይ ነው። እኔ ጠቅላላ ህግ አዋጁ መውጣቱ ላይ እንደ ህግ ባለሙያ መቼም ተስፋ አለኝ ሂደህ ጠበቃ ሆነ ህግ እያማከርክ ህግ ላይ ያለህንም አቋም በደንብ ትገልጻለህ ብዬ ስላሰብኩ ነው። በጣም ብዙ የንጥቂያ አዋጅ ነው የሚሉት አሉ። መንግስትና ይሄ ሚኒስቴር፣ በፍትህ ሚኒስቴር ደግሞ ዶክተር ጌዲዮን ጢሞቴዎስም ሲያብራሩት አይቻለሁ። እንዴት አድርገው አዝናኝ አድርገው ነው ያቀረቡት። እሳቸው እንዲያውም further ሂደን ለህዝቡ ለዜጋው በማሰብ ሁሉ የሆነው ብዙ አለ ብለዋል። እሳቸው የንብረት ማስመለስ ወረድ ብሎ መውረስ የሚልም እንዳለው ሆኖ የህጉ የአዋጁ መውጣት አንተ በግልህ ደጋፊ ነህ አይደለህም ነው?
አይ ዝርዝር ነው። ከህግ ባለሙያ ጋር እንደዚህ መስማማት አችልም ተክሌ። እንደሌላው ጉዳይ በጥቅል ደግፋለሁ እቃወማለሁ ማለት አችልም። ዝርዝር ውስጥ ነው። ህግ ትምህርት ቤትም አንድ የሚባል መልስ የለም። ምንድን ነው የተከራከርክበት፣ ያቀረብከው logic፣ ያቀረብከው አመክንዮ ነው አሸናፊና ተሸናፊ የሚያደርገው ወይም ደግሞ ፈተናውን ሰርተዋል አልሰራውም የሚያስብልህ እንጂ ትክክል ነው ትክክል አይደለም በሚለው አይደለም። ቅድም እንዳልኩ ይሄ አዋጅ ግማሽ ልጩ ግማሽ ጎፈሬ አይነት ነው።
አብዛኞቹን ነገሮች ከሌሎች አዋጆች ያመጣቸዋሉ። ለምሳሌ የሙስና ወንጀልን መከላከል ተብሎ የወጣ አዋጅ ቁጥር 881 የሚባል አለ። እዛ አዋጅ ላይ ብትሄድ በሙስና ወንጀል የተገኘ ሀብት እንደሚመለስ እንደሚወረስ ተቀምጧል። ስለዚህ ይሄኛው አዋጅ introduce የሚያደርገው አዲስ ነገር የለውም። የሽብርተኝነትን በገንዘብ መደገፍ እና ደግሞ ህገወጥ የሆነው ገንዘብ ህጋዊ አስመስሎ ማቅረብ የሚል አዋጅ ቁጥር 780 የሚባሉ አዋጆች አሉ። እነዚህም ምንድን ነው ተፈጻሚነታቸው የመንግስት ኃላፊዎች እና የህዝባዊ ድርጅት ኃላፊዎች ላይ ከመሆናቸው በስተቀር፣ ይሄኛው ማንኛውም ሰው ስለሚል ካልሆነ በስተቀር፣ ህጋዊ ምንጩ ያልታወቀ ሀብት አፍርቶ የተገኘ ሰው አቃቢ ህግ የሚያስረዳው ይሄ ሰውዬ ከገቢው ጋር የማይመጣጠን ሀብት ነው ያለው የሚለውን ብቻ ነው የሚያስረዳው። ሰውየው አይ ይሄን ሀብት በዚህ ህጋዊ መንገድ ነው የሰራሁት እና ያገኘሁት የሚለውን የሚያስረዳው እሱ ነው፣ ሰውየው ላይ ማለት ነው። So ይሄኛው አዋጅ አይደለም እነዚህን ነገሮች ያስተዋወቃቸው። ይሄኛው አዋጅ ምን አዳዲስ ነገሮች አሉት? አንደኛ እንዳልኩት ማንኛውም ሰው ይላል። ከ10 ሚሊዮን ብር በላይ ሀብት ያለው ማንኛውም ሰው አቃቢ ጥርጣሬ ከጠረጠረው በምንድን ነው ይህንን ሀብት ያፈራው ብሎ መጠየቅና መርምሮ ህጋዊ የሆነ ነገር ሀብት ያፈራበት ነገር ህጋዊ ነገር ካላቀረበ ንብረቱን የሚወረስበትን ክስ ሊያቀርብበት ይችላል። የፍትሐ ብሔር ክስ የወንጀል አይደለም። የወንጀል ቅጣት እስራት ምናምን ምናምን የለውም። ሀብቱ ነው የሚወረሰው። ስለዚህ አንዱ ግማሽ ልጩ ግማሽ ጎፈሬ ያልኩ already ስራ ላይ ያሉ አሉ። ከዛ ደግሞ አዳዲስ የተጨመሩ ነገሮች አሉ። አንደኛው አዲሱ ነገር ይሄኛው ነው፣ ማንኛውም ሰው የሚለው ማለት ነው። ከዛ ውጭ ግን 10 ሚሊዮን ብር እንዳልኩ በጣም ብዙ ነው። ብዙ ሰው እዚህ ውስጥ ይገባል ብዬ አስባለሁ። ዝም ብሎ ገንዘብ make ማድረግ ከጀመረው የኢትዮጵያ population ውስጥ አብዛኛው ሰው እዚህ ውስጥ ይገባል ብዬ አስባለሁ። So አቃቢ ሕግ በምን መስፈርት ነው የሚመለምለው? ምልህ የሆነን ሰው ሊጠረጥር የሚችለው በምን መስፈርት ነው? ከወንጀል ጋር ግንኙነት አለው ብሎ ሲያስብ ወር ምናምን፣ ወይም ደግሞ አንድ ሰውም ሊያጠቃህም ይችላል።
በጣም ጥሩ ቀለም። አቃቤ ሕግ የፍትሐ ብሔር ክስ መመስረት ይችላል እንዴ?
ይችላል። መመስረት የሚችልባቸው ጉዳዮች አሉ። እዚያ የአዋጅ ቁጥር 1263 2014 ላይ ለአቃቢ ሕግ ከተሰጡት ስልጣኖች አንዱ መንግስትን ወክሎ የፍትሐ ብሔር ክስ ሊያቀርብ ይችላል። የፌዴራል መንግስቱ መስሪያ ቤቶች የፍትሐ ብሔር ክርክር ሲኖራቸው እዛ ውስጥ ገብቶ መከራከር ይችላል። ሁለት እርስ በርሳቸው ከሆነ ደግሞ ሊያደራድርም ይችላል። በወንጀል ጉዳይ ለሚጎዱ ሰዎች ካሳ ለመጠየቅ አቃቢ ሕግ ክስ ሊያቀርብ ይችላል። ለምሳሌ አሁን
አቃቤ ሕግ ለመግባት ግን መጀመሪያ የወንጀል ፍሬ ማግኘት አለበት አይደለም?
እንዳልኩ ከአንደኛዋ ጉዳይ ውጭ ምንድነው ምንጩ ያልታወቀ ሀብት የምትለዋ፣ ምንጩ ያልታወቀ ሀብት በራሱ ወንጀልም ነው። ምንጩ ያልታወቀ ሀብት አፍርቶ መገኘት ወንጀል ነው። ወንጀል የሚሆነው ግን ቅድም እንዳልኩት ለመንግስት ባለስልጣናትና የህዝባዊ ድርጅት ሰራተኞች፣ ከዛ ውጭ ላለው ዜጋ ወንጀል አይሆንም። በፍትሐ ብሔር ግን ንብረቱን ወስዳለሁ። ንብረቱን የምወስደው ይሄ ሰውዬ እኔ አጥንቼ ባልደርስበትም በህገ ወጥ መንገድ ነው ይሄን ሀብት ያፈራው ማለት ነው። ምክንያቱም በህጋዊ መንገድ ማፍራቱን እስካላስረዳኝ ድረስ በህገ ወጥ መንገድ ነው ያፈራው የሚል ታሳቢ ያለው ነው።
ይህ እኮ ሌላ ጥያቄ ነው። በህገ ወጥ መንገዱ አሁን እኔ የሚመስለኝ የመቼም የህግም ሰው ስለሆንክ ነው። ህገ ወጥ ነው ብለህ እስካላስረዳህ ድረስ ይሄኛው ሰውዬ ደግሞ ነፃ ነው አደለ? መረዳት ያለብን።
ከሳሽ ነው። በህግ መርህ ያቀረበውን ክስ የማስረዳት ግዴታ ያለበት ከሳሽ ነው።
ትክክል።
ከሳሽ ነው። አንዳንዴ
አሁን ተከሳሽን አደረገ እኮ ነው አቃቤ ሕግ።
እውነት ነው። ግን እንደዛ የሚዞርባቸው በእነዚህ አይነት ወንጀሎች የሚዞርባቸው ስርዓት ኢትዮጵያ already adapt አድርጋ መስራት ከጀመረች ቆይታለች። አንዱ ይሄ ህገወጥ ምንድነው ምንጩ ያልታወቀ ሀብትን በሚመለከት አቃቤ ሕግ የሚያስረዳ ሁለት ነገር ነው። አንደኛ የሰውየው ገቢ፣ ለምሳሌ ሰውየው በወር ይሄን ያህል ደሞዝ አለው፣ ከሆነ ድርጅት ውስጥ PLC ውስጥ ደግሞ የሆነ ድርሻ አለው፣ በአመት ይሄን ያህል ያገኛል። ይሄ ገቢ ነው ያለው። ይሄ ገቢው በዚህ ዓመት ውስጥ ይሄን ያህል ሀብት ነው ሊያስፈራው የሚችለው። የእሱ ለምሳሌ ሰውየው በዚህ መንገድ በአመት 1.2 ሚሊዮን ብር ከሆነ የሚያገኘው፣ actually ግን በዛ ዓመት ሰውየው የ15 ሚሊዮን የ20 ሚሊዮን ብር ቤት or መኪና ምናምን ገዝቶ ቢሆን ገቢውና ያፈራው ሀብት አይገናኝም የሚለውን ያስረዳል ለፍርድ ቤት አቃቤ ሕግ።
ከዛ ሰውየው አይ አቃቤ ሕግ ይሄን ቢልም እኔ ከዚህ ውጭ ሌላ ገቢ አለኝ፣ በዚህ መንገድ ገቢ አለኝ፣ ይሄኛውን ወይ በስጦታ ነው ያገኘሁት ወይ እንደዚህ ነው ያገኘሁት የሚለውን ደግሞ የማስረዳቱ ኃላፊነት ወደ ሰውየው ይዞራል ማለት ነው። ይሄ ያለ ስርዓት ነው። ግን principally በመርህ ደረጃ ያቀረበው እንትና በህገ ወጥ መንገድ ነው ይሄንን ሀብት ያፈራው ብሎ አቃቢ ክስ ሲያቀርብ የማስረዳት ኃላፊነት የአቃቢ
ህገወጥ ያለውን ነገር
ማስረዳት አለበት። ከዛ ውጭ በጣም funny የሆኑ ነገሮች አሉት። አሁን ቅድም እንደነገርኩ ለምሳሌ ይሄ ያለ ጥፋተኝነት፣ ይሄ ከጥፋተኝነት ጋር የተያያዘ ነው። ግን ጥፋተኛ ሳይባል የሚሰጡ ምንድን ነው ሀብት የሚወረስባቸው ምክንያቶች ለምሳሌ ከወንጀል ጋር የተገናኙ ከሆኑ ሰውዬው በወንጀል የተከሰሰ ሰውዬ ፍርድ ቤት ባለመቅረቡ ክሱ ቢቋረጥ፣ የወንጀል ክሱ ቢቋረጥ ሀብቱ ላይ ግን ሄዶ ይወርሳል። የወንጀል ፍሬ ተብሎ ማለት ነው።
ክሱ ተቋረጠ እኮ ቅድም እንደውም እንመለስበታለን ብዬ ያቋረጥኩ አንዱ እሱ ነው።
ቢሞት ይቋረጣል።
እሺ።
አንዳንዴ ደግሞ በሌለህበት የማይታይ 12 ዓመትና ከዛ በላይ በመደበኛው፣ በሙስና ከሆነ ደግሞ የሆነ ዓመትና ከዛ በላይ ካልሆነ በስተቀር የሚቀጣው ቅጣት ከዛ በላይ ካልሆነ በቀር ሰውየው በሌለበት አይታይም የወንጀል ጉዳይ።
የሚያስፈርድ
ስለዚህ አንዳንዴ ከዛ በታች የሚያስቀጣ ሆኖ በሌለበት የማይታይ ሆኖ ተከሳሽ ካልቀረበ ደግሞ መዝገቡ ይቋረጣል ማለት ነው። በዚህን ጊዜ ይላል አቃቤ ሕግ በወንጀሉ ጥፋተኛ ባላስብልህም ንብረቱ ላይ ግን ከወንጀል የተገኘ ነው ብዬ ስለማምን እወርሳለሁ። አንዱ ማልስማማበት ይኸኛው ነው። ምክንያቱም ወንጀል አንድ ሰው ወንጀል የሚባለው ሶስት መሰረታዊ ነገሮች የሀሳብ ክፍል፣ የድርጊት ክፍልና የህግ ክፍል የሚባሉት ነው። አንደኛ በህግ ወንጀል ተብሎ መደንገግ አለበት። ሁለተኛ ሰውየው አስቦ መስራት አለበት። ሶስተኛ actually በተጨባጭ ያን ነገር ማድረግ አለበት። ግን ይሄ ብቻ ወንጀል አያደርገው። ሰውየው ፍርድ ቤት ቀርቦ ጥፋተኛ መባል አለበት። ሰውየው ወንጀለኛ የሚባለው ያኔ ጥፋተኛ ሲባል በፍርድ ቤት ማለት ነው። ሰው ምን ይሆናል? በወንጀል ጥፋተኛ ሲባል ሰውየውም ያፈራው ንብረት የወንጀል ፍሬ ይባላል ማለት ነው። አሁን ግን የኛው አዋጅ እያለው ምንድን ነው? ፍርድ ቤት ይሄ ወንጀለኛ የሚል tag ባይለጥፍብህም እኔ ግን ወስደዋለሁ ንብረቱን።
ያዝልኝ እዚህ ጋር።
ይሄ ትክክል አይደለም።
በጣም ጥሩ። ትክክል ያልሆነበት ምክንያት ታብራራልኛለህ። በፍርድ ቤት በወንጀል ባላስጠይቅህም በዚህኛው ግን እወርሳለሁ አለ። እወርሳለሁ ሲል አቃቤ ጠቅላላ ቀጥታ ሂዶ ስም ማዞር ነው ወይስ መልሶ ወደ ፍርድ ቤት ነው የሚወስደው ይሄን ጉዳይ የውርሱን?
የውርሱንማ ፍርድ ቤት ይወስዳል።
እሺ፣ ፍርድ ቤት ደግሞ በምን ምክንያት ይልና ልክ እንደ ወንጀሉ መቅደም ያለበት እሱ አለ።
አዎ እሱን አየህ፣ ትክክል የማይሆነው ነገር እሱ ነው። ፍርድ ቤት ይወስዳል። የውርስ ንብረት ይወረስ የሚልበትን ምክንያት ጠቅሶ ፍርድ ቤት ያቀርባል አቃቤ። አንዱ የወንጀል ፍሬ ነው አይደለም የሚሆነው። ከዛኛው ውጪ እነዚህ አሁን ማንኛውም ሰው ተብለው ከተጨመሩት ውጪ ያለው የወንጀል ፍሬ ነው የሚል ነው አይደለም። ወንጀል ደግሞ ቅድም እንዳልኩ ነው። ፍርድ ቤቱ ሰውየውን ጥፋተኛ ማለት አለበት። ስለዚህ ይኸው ጥፋተኛ አስብየዋለሁ በዚህ ወንጀል ፍሬ ነው የወንጀል ፍሬ ነው ማለት አለበት። አሁን ይሄኛው አዋጅ ግን በዛኛው ባልልህም አቅርቤ ከወንጀሉ ጋር ግንኙነት መኖሩን መከሰስህ ምናምን ነው እንግዲህ እዛ የሚቀርበው። ጥፋተኝነት ውሳኔ ስላልተሰጠ ከስሼው ነበር። ከዛ በኋላ በፍርድ ቤት ባለመቅረቡ በሌለበት የሚታይ ስላልሆነ ጉዳዩ ተቋርጧል። ግን ቢቋረጥም ይሄ አዋጅ ስለሚፈቅድልኝ
ስለዚህ እሺ ቆይ እዚህ ጋር ስለዚህ ፍርድ ቤት በሌለበት አይታይም ብዬ የወንጀሉን እንዳቋረጥኩት የሀብቱንም ጉዳይ በሌለበት አላይም የማለት ስልጣን አለው ማለት ነው።
ፍርድ ቤት ማለት አይችልም። ምክንያቱም ፍርድ ቤት የወጣውን ሕግ ነው የሚተረጉመው። ሕጉ ደግሞ ምን እያለ ነው? ያው ለምክር ቤት የቀረበው ማለት ነው። ለምክር ቤት የቀረበው ሕግ ምን እያለ ነው? የወንጀሉ ክርክር ቢቋረጥም የሀብት ማስመለሱን የመውረሱን procedure ግን ሂድና ወስን እያለ ነው። ስለዚህ አይ እኔ ያኛው ወንጀሉ ስለተቋረጠ አላይም ማለት አይችልም ፍርድ ቤት።
ደግሞ እዚህ ጋር ያኛው ሰውዬ ደግሞ ለሀብቱ ሲሆን መጥቶ አይከራከርም። ምክንያቱም ከመጣ ወንጀሉ ይቀጥላል።
መጥቶ ሊከራከር ይችላል። ምክንያቱም ይሄ የፍትሐ ብሔር ክርክር ስለሆነ መጥቶ ሊከራከር
የፍትሐ ብሔር ክርክር ስለሆነ በዛው የወንጀሉ የሚታይልኝ አይልም እንዲ አቃቤ ሕግ?
አይ እንደ አይችልም። ሁለቱ ስነ ስርዓቱ የተለያየ ነው። ችሎቱ ራሱ እኮ የተለያየ ነው።
እኛ ሀገር ማይቻል ነገር የለም።
አይ እንደዛ ፍርድ ቤቶች በስነ ስርዓት ነው የሚሰሩት። የወንጀል ህግ ከሆነ በወንጀል ስነ ስርዓት ህግ ነው የሚሰሩት። የፍትሐ ብሔር ጉዳይ ከሆነ በፍትሐ ብሔር ስነ ስርዓት ህግ ነው አዎ ዳኞቹም ይለያያሉ፣ ችሎቱም ይለያያል።
ዳኞቹም ይለያያሉ።
አንድ exceptional በወንጀል ህጋችን አንቀጽ 101 ላይ የወንጀልና የፍትሐብሔር ጉዳይ አንድ ላይ ተጣምሮ የሚቀርብባቸው ጉዳዮች አሉ፣ አልፎ አልፎ ማለት ነው። ለምሳሌ በዚህኛው ጉዳይ አቃቢ ሕግ የወንጀሉን ክስ ላቀረበበት ፍርድ ቤት ንብረቱ የሚወረስልኝ የሚለውን የፍትሐብሔሩን ክስ አብሮ አያይዞ ሊያቀርብ ይችላል። እሱን የሚከለክለው ነገር የለም። ግን የወንጀሉ ከተቋረጠ በኋላ የፍትሐብሔሩን ካቀረበ አይ የወንጀሉን ማብሪያ ያለው ማለት አይችልም ፍርድ ቤቱ። ሰውየው የግድ በአካል መምጣት ስላለበት ወንጀል personal ስለሆነ ማለት ነው። አንደኛው እሱ ነው። ከዛ ውጭ ግን የአንቀጽ 11፣ 9፣ 7 እነዚህ የመሳሰሉት
አንሳቸው አንሳቸው። ለምን አሁን አንተ በቁጥር ጠራሃቸው እንጂ እኛ እናውቃቸው።
ለምሳሌ ቅድም ያነሳውልህ የዚህ ራስን የምትከስበት እድል አለ ያልኩ የረቂቅ አዋጁ አንቀጽ 7 ላይ ማስረጃ ስለማቅረብ የንብረቱ ምንጭ አስረዳ ብሎ አቃቢ ሕግ ጠርጥሬ ያለው ከ10 ሚሊዮን ብር በላይ ነው ያለህና በአንድ ወር ውስጥ ማስረጃ አቅርብልኝ ይልሃል። እዚህ አንቀጽ 7 ላይ ምን ይላል? ማስረጃ ታቀርባለህ የንብረቱ ምንጭ በተመለከተ። የንብረቱ ምንጭ ለማስረዳት የምታቀርበው ማስረጃን ጠቅሶ አቃቢ ሕግ በአንተ ላይ ክስ ማቅረብ አይችልም ይላል አንቀጽ 7 ንዑስ አንቀጽ 1።
እሺ።
በልዩ ሁኔታ ግን ያቀረብከው ሰነድ ሐሰተኛ ከሆነ በሱ ሊከስ ይችላል። ሐሰተኛ ሰነድ ከሆነ ለምሳሌ ደረሰኝ ይኸው የገዛውበት ብለህ ያቀረብከው ደረሰኝ፣ ያቺ ደረሰኝ ሐሰተኛ ከሆነች ሐሰተኛ ሰነድ በማቅረብ ተብሎ የወንጀል ሕጉ አንቀጽ 385 ላይም ስላለ ትከሰሳል። ግን ከዚህ ውጪ ሶስተኛው ንዑስ አንቀጽ ባቀረብከው ማስረጃ አትከሰስም የሚለው ድንጋጌ ቢኖርም አቃቢ ሕግ የተፈጸመውን ወንጀል በሌሎች ማስረጃዎች በማስረዳት ክስ ከማቅረብ አይከለክለውም። አንተ ሰነድ አቀረብክ፣ ሲያት ወንጀል ናት። ሰነዷን በቃ ሰነዷን አቅርቦ ሊከስህ አይችልም። ግን ሰነዱ ላይ የሰው ምስክር ምልክት ማን
ቀድሞ ቢኖረው ሰነዱ ቀድሞ ቢኖረው አቃቢ ሕግ
ቀድሞ ካለውማ መጀመሪያውኑ ራሱ በወንጀል ይከሳል። አንተን ለምን የንብረትን እንትን አምጣ ይልሃል። ለምሳሌ
አላማው አንድና አንድ ገንዘብ ስለሆነ ብዬ ነው።
አይ የዚህ ህግ ዓላማ ገንዘብ አይደለም።
አይ ገንዘብ ነው እንጂ ሰው ወንጀሉን እንኳን እንትን ባለል
ገንዘብ አይደለም። ከህገ ወጥ ማንም ሰው ከህገ ወጥ ድርጊት ተጠቃሚ እንዳይሆን መግቢያው ላይ በደንብ ተቀምጧል። እሱ
መግቢያው ላይ እኔና አንተ ምስማማለሁ አልከኝ፣ ውስጡ ነው የማትስማማው። ውስጡ ደግሞ ሀብት የመውረስ የመቀማት ነው።
አይ አሁን እንደው አንድ የመጀመሪያውን አንቀጽ ባነብልህ
ገንዘብን ተኮር ያደረገ ነው በሚለውና በርዕሱ እንስማማ።
አይ
ንብረት የማስመለስ ነው የሚለው፣ ህግ አይልም፣ ህግ አይልም፣ ህግን የማስፈን አይልም። ራሱ ርዕሱ ንብረት የማስመለስ ወረድ ብሎም የመውረስ ነው የሚለው። ስለዚህ ገንዘብ ነክ ነገር ነው ብዬ ነው ጉዳዩ።
ትክክል ነው። ግን ይሄን ገንዘብ መውረስ ወይም ማስመለስ የሚለው ለምንድን ነው ወደ መንግስት ሕሊና የመጣው የሚለውን ነው።
ካዝናው እሱማ ትንሽ አሁን
የኢኮኖሚ ወንጀሎች በሀገሪቱ የኢኮኖሚያዊ ጥቅም ላይ ከፍተኛ ጉዳት እያደረሱ በመሆኑ ይህንን ወንጀል መከላከልና መቆጣጠር አስፈላጊ በመሆኑና ማንኛውም ሰው ከህገ ወጥ ድርጊት ማንኛውንም አይነት ኢኮኖሚያዊ ጥቅም እንዳያገኝ የሚያደርግ ስርዓት መዘርጋት በማስፈለጉ ይሄ በጣም ወርቅ የሆነ ሀሳብ ነው
እኮ። ይሄን እኮ የሚቆጣጠርበት በየቀኑ በየበርህ እየመጡ ንግድ ፈቃድ የሚጠይቁ፣ ታክስህን በየአመቱ የንግድ ስርዓቱን ለማዘመን ይሄን ወንጀል የምትከላከልበት ፌዴራል ፖሊስ የእንትኑ አለ።
አንተ ንግድ ፍቃድ ሳይኖር ንግድ ፍቃድ ሳይኖር የንግድ ስራ የሚሰራ ሰው የለም
በተለየ እኮ። እሱን ንግድ ፍቃድ አምጣ እያሉ በየሰፈሩ ህግን የሚያሰፍኑ ስርዓት ያለው ንግድ እንዲኖር የሚቆጣጠሩ እኮ አሉ በየወረዳ። ለምሳሌ ይሄ በፌዴራል ወጣ እንጂ ንግድ ፍቃድ የምታወጣው ወረዳ ሂደህ ነው። በወረዳው ደግሞ በየቀኑ እንደ ዘመድ እንደ ቡና እንጠጡ እንደተጠሩ ከሰዓትም ጠዋትም እየመጡ የሚጨቀጭቁ አሉ አይደለ?
ያንን ሁሉ ግን አልፈው ደግሞ ንብረት የሚያፈሩ ሰዎች አሉ። ይህንን ሁሉ አንተ ዘረጋህ አይደል? ፌዴራል ፖሊስ አረክ፣ ፍርድ ቤት አረክ፣ ምን አረክ፣ ብሔራዊ መረጃ ደህንነት አረክ፣ ማት ነገር አደረክ አይደል? ይሄንን ሁሉ ደግሞ ተላልፈው ሀብት የሚያፈሩ ሰዎች ደግሞ አሉ። እነሱን ነው target የሚያደርገው ይሄ ነው የምልህ። ይሄንን ሁሉ ስርዓት
ማንኛውንም ሰው አላ ደግሞ ወደ ውስጥ
እኮ ይሄ እኮ ከማስረዳት ጋር የተያያዘ ነው እንዳልኩ ያፈራህበትን መንገድ ከማስረዳት ጋር ነው። ግን ቅድም ያልኩህን ነገር እንዳትረሳ። ይሄ ችግር የለውም። የእኛ ስርዓት ወጥ ቢሆን፣ ሁሉንም ነጋዴ በእኩል ዓይን የሚያይ የንግድ ተቆጣጣሪ አካል ቢኖር፣ ሁሉንም ግብር ከፋይ በተመሳሳይ ሊያስተናግድ የሚችል የግብር ስርዓትና የአስፈጻሚ አካል ቢኖር ይህንን አዋጅ ብትተገብረው ችግር የለውም። ግን እንዳልኩ ማአት ቀዳዳ ያለው ነገር ነው። So እንደዛ ከሆነ አንድ ንጹህ የሚሆን ሰው የሚጎዳበት መንገድ ዝግ አይደለም።
መቼም ኢትዮጵያ ውስጥ እንደኖረ ቀለም ትቀጥልልኛል ሀሳብ እንደኖረ እንደ ህግም ሰው ህጎች ሁሉ ሲወጡ ምንጫቸው መነሻቸው ወደ ህዝብ ነው አይደለም የሚመለሱት? ከምንድን ነው መነሳት ያለባቸው መጀመሪያ?
ህግ የሚነሳው ከመንግስት ፖሊሲ የሚያስፈጽምበት አንድ መሳሪያ ነው ህግ። አንድ በምርጫ ያሸነፈ መንግስት የተወዳደረበትን ሀሳብ ለማስተግበር ፖሊሲዎች ይኖሩታል። እነኛም ፖሊሲዎች ማስተግበሪያ አንደኛው ህግ ነው። ህግ ግን እንዳልኩት ወይ ያለ ችግርን ለማስተካከል ወይ አዳዲስ ስርዓትን ለመዘርጋት ወይ ደግሞ ያለ ብልሹ ነገርን ለማስተካከል ነው የሚወጣው። በዚህ ምክንያት የሚመለከታቸውን አካል consult ማድረግ አለበት ማንኛውም ረቂቅ አዋጅ ሲዘጋጅ። አንዱ እንደውም ምክር ቤት የሚጠይቀው፣ የህዝብ ተወካዮች ምክር ቤት ረቂቅ ይዘው ሲሄዱ ሚኒስቴር መስሪያ ቤቶቹ በቂ የሆነ ጉዳዩን የሚመለከታቸውን ሰዎች አወያይታችኋል።
የሚመለከታቸው ማለት ህዝቡን ማለት ነው አይደለ?
ህዝቡን። አንዳንዱ ደግሞ ለብቻው፣ ለምሳሌ የንግድ ህግ ሁሉንም ህዝብ አይደለም የሚመለከተው፣ ነጋዴውን ነው የሚመለከተው። እንደዚህ አይነት ጉዳዮች
ይሄ መነሻው ህዝብ አልተነጋገረበትም ብዬ ነው። እኔ አሁን ያየሁት በካቢኔ ጸድቆ ለህዝብ ተወካዮች ምክር ቤት ዶክተር ጢሞቴዎስ ሲያብራሩት ነው ያየሁት።
አዎ፣ ትክክል ነው። ትክክል።
ስለዚህ ከህዝብ ተነስቶ ቢሄድ ኑሮ ይሄ እንዲህ አያከራክርም ነበር ወይ? አውቀ ነው ተረድተ ነው ከላይ ከሚወረወርብን ከታች ደግሞ ቢሄድና ለምልሞ ቢመጣ ይህን ያክል መጨቃጨቂያ አንዴ መቀሚያ ነው አንዴ መውረሻ ነው የሚል አተካራ ውስጥ አንገባም ነበረ። እና መነሻቸውን ውሃ ማጠጣቱ ከቅርንጫፉ ስለጀመረ ነው።
የቅድስት አርሴማ ሀገር አርሜኒያ ነው። የአርሜኒያ ኦርቶዶክስ ለኢትዮጵያ ኦርቶዶክስ እህት ናት። እህቱን ማየት ለናፈቀ ሲምባ ትራቭል ወደ አርሜኒያና ሩሲያ ጉዞ አዘጋጅቷል። የቤተ ክርስቲያን አለቱ የቅዱስ ጴጥሮስ መንበር የመሰረታት የሩሲያ ኦርቶዶክስ ድንቅ ቅዱሳት ቦታዎችና ገዳማትን ጨምሮ በሴንት ፒተርስበርግ አቤቱ ጥበብ የተሞላበት አስተዳደርን ስጠው እያለች ለመሪዋ ስትጸልይ፣ ንጉሷ ቭላዲሚር ፑቲንም ከማር ጭምቅ የተሰራ ጧፍ ለኩሰው አሜን ይሁንልኝ በሚሉባት ቤተ መቅደስ የማር እስከ ጧፍ ታሪክን እናያለን። ወደ አርሜኒያ ተሻግረን ቅድስት አርሴማ ሰማዕትነት በተቀበለችበት ሀገር አጽሟን በክብር ባረፈበት ገዳም ለማስቀደስና ከምልጃዋ ምልጃ ለማግኘት መርሃ ግብር ተይዟል። በጉዞው ላይ ጸጋና በረከት የሞላባቸው ታላላቅ አባቶች ይገኛሉ። ከነሐሴ 17 እስከ ነሐሴ 30 በዚህ ዓመት። ለዝርዝሩ ይደውሉ 0988 38 38 38፣ በአማራጭ 011662 29 22። ሲምባ ትራቭል ከዘወትር አጋሩ፣ ከሀገር ምሰሶ ማገሩ፣ ከስታር አሊያንስ member ኡ ከኢትዮጵያ አየር መንገድ ጋር በመተባበር።
ከታች ደግሞ ቢሄድና ለምልሞ ቢመጣ ይህን ያክል መጨቃጨቂያ አንዴ መቀሚያ ነው አንዴ መውረሻ ነው የሚል አተካራ ውስጥ አንገባም ነበረ። እና መነሻቸውን ውሃ ማጠጣቱ ከቅርንጫፉ ስለጀመረ ነው።
የተወሰነ የሚኒስቴር መስሪያ ቤቱን ማብራሪያዎች ተከታትያለሁ። 3 ዓመት ጥናት አድርገናል፣ የውጭ ሀገራት ልምዶችን ወስደናል፣ እንደዚህ የሚሉት
እንደው ባልጠፋ ሀገር ትሪኒዳድ እና ቶባጎ ብሎ።
ኬንያም አለች ማብራሪያው ላይ አይተካል።
ኬንያማ ጥሩ ልምድ ነው። ሰሞኑን የታክስ ህጉ።
ኬንያም አለች። ዞሮ ዞሮ ምንድን ነው እንዳልከው የ public consultation ወይም ደግሞ የሚመለከተውን አካል የማወያየት ነገር አንድ በጣም crucial የሆነ element ነው። እሱን አልፎታል። የታወቀ ነው። እንግዲህ የዓለም አቀፍ ተቋማትን አሳይተናል፣ እንደዚህ እንደዚህ የሚሉ logic ኦች አሉ። ብዙ እንትን ምንድን ነው ምራቅ የማያስውጡ አይነት እንትኖች አሉ። ምክር ቤት ሲደርስ ነው አብዛኛው ነገር disclose የተደረገው ማለት ነው።
ህጉ ይሄ አዋጁ አልጸደቀም ገና ነው አይደል?
አልጸደቀም።
ወደ ምክር ቤት ነው የተላከው። የአተካ ራሳቸው ጠቅላይ ሚኒስትሩም በቀደም በፓርላማ ውሏቸው ባለፈው በጣም ብዙ ቢሊየን ብሮችን አየር ላይ ያየን እነማን ናቸው ብለን ስናረጋግጥ ስናጣራ እንኳን ቢሊየን ሚሊየን የሌላቸው ሰዎች ባለዚህ ብር ሆነው አገኘን። እናም ይሄን ህግ አውጥተናል ብለዋል።
በርከት ያሉ ቢሊዮኖች ዝም ብሎ አየር ላይ የሚንቀሳቀሱ ብሮች አገኘን። እነዚህ ብር ምንጫቸው የት ነው ስንከተል አርሶ አደሮች እና እንኳን ቢሊየን ሚሊየን ብር ያላዩ ሰዎች ናቸው።
ስለዚህ እየተጨቃጨቁበት ብታጸድቁልኝ ደስ ይላል አይነት ነገር ነው። እንዳልጸደቀ የተወሰነ ነገር አልጸደቀም።
አልጸደቀም። አሁን ምክር ቤቱም ለእረፍት ሰኔ 30 ስለተበተነ ጥቅምት ነው የሚታየው።
ጥቅምት ነው።
Officially ምክር ቤቱ ከሰኔ 30 እስከ መስከረም መጨረሻ ድረስ እረፍት ነው።
እረፍት ነው።
የመስከረም የመጨረሻው ሰኞ ነው የሚከፈተው።
በመሀል
አስቸኳይ ነገር ከሌለ በቀር።
አስቸኳይ ነገር ከሌለ፣ እሺ።
ከሌለ በቀር።
ይሄኛው አዋጅ ህገ መንግስቱን የሚያንጓጠጠ ነው የሚል ስለሰማሁ ነው። በተወሰነ ለምሳሌ ሀብትን የማገድ ስልጣን አለው። ይሄ ደግሞ ወደ ፍርድ ቤት ወስደን እንደዚህ ይላል፣ ግን ቀድሞ ተግብሮ ነው ወደዛ የሚሄደው። ለምሳሌ በዚህ ወቅት ፍርድ ቤቶች ክረምት ክረምት ይዘጋሉ። ለ2 ወር ለ3 ወር ደግሞ የማገድ ስልጣን አለው ማለት ነው።
አይ፣ ተረኛ የሚባሉ ችሎቶች አሉ። ተክሌ፣ ፍርድ ቤት ይዘጋል ሲባል ተረኛ የሚባሉ ችሎቶች ጊዜ ለማይሰጡ ጉዳዮች ዳኞች ተራ ይገቡና በ3 3 ቀን እንደዚህ አድርገው ግን ችሎት ሁል ጊዜ ክፍት ይሆናል። በጣም አስቸኳይ የሆኑ ነገሮች ይኖራሉ። የፍርድ ቤትን ድጋፍ ሁል ጊዜ የሚጠይቁ ማለት ነው። ያለ ፍርድ ቤት ትዕዛዝ ለምሳሌ ሰው ማሰር አትችልም፣ በመርህ ደረጃ ማለት ነው። ስለዚህ ሄደህ ማስፈቀድ አለብህ። ለዚህ ለዚህ ጉዳይ ጠርጥሬዋለሁ፣ ማስረጃ እስከምሰበስብ ፍቀድልኝ ይሄን ሰውዬ ሊያዘው ብለህ ማለት ነው። ለእንደዚህ አይነት ጉዳዮች ከቀለብ ጋር የተያያዙ ባልና ሚስት ጋር የሚደረግ ጭቅጭቅ ሲኖር የህፃናት ቀለብ፣ እነዚህን የመሳሰሉ ነገሮች ጊዜ የማይሰጡ ነገሮች ወይ ደግሞ አስቸኳይ እግድ በግለሰቦች መካከል ባለ ክርክርም አንድ ሰው የገንዘብ ክርክር ክስ ቢያቀርብ ሌላ ተከሳሹ ከባንክ ገንዘቡን ሊያወጣ ወይ ንብረት ሊያሸሽ ቢሆን እግድ መጠየቅ፣ እንደዚህ አይነት ነገሮችን የሚሰሩ ተረኛ ችሎት የሚባሉ አሉ። Totally አይዘጋም ፍርድ ቤት። ግን ከህገ መንግስት ጋር ያነሳቸው ነገሮች እዚህ ውስጥ ቁም ነገር ያላቸው መታየት ያለባቸው ጉዳዮች አሉ። አንድ ሁለቱም ማንሳት መውሰድ ይችላለሁ። ለምሳሌ የዚህ ከ10 ሚሊዮን ብር በላይ ያለ ሀብትን በተመለከተ አቃቢ ሕግ ምን ሲሆን ነው ምርመራ መጀመር የሚችለው በእንደዚህ አይነቱ ጉዳይ የሚል በቂ ምክንያት ካለው ነው የሚለው። አቃቢ ሕግ ይህን ነገር ምርመራ ልጀምርበት የሚል 10 ሚሊዮን እና ከዛ በላይ ያለው ሰው ላይ በቂ ምርመራ ላርግበት ብሎ በቂ ምክንያት ካለው በራሱ ምርመራ መጀመር ይችላል። ይሄ ትክክል አይደለም። አንደኛ በቂ ማለት ምንድን ነው? በቂ ምክንያት ማለት ምንድን ነው? በወንጀል ሕግ ላይ ከምክንያታዊ ጥርጣሬ በላይ የሚል የማስቀጫ የማስረጃ ምዘና ስታንዳርድ አለ። So ቢያንስ ወደዛ እንኳን መሄድ በቂ subjective ም ይሆናል ማለት ነው። እንደዚህ ሲያደርግ ለምሳሌ በየቀኑ መኪና ሲቀያይር አይቼዋለሁ እና በቂ ነው ይሄ ሰውዬ ልጠርጥረውና ከየት አመጣው? በየአመቱ ነው መኪና የሚቀይረው፣ ሁለት ሶስት ቤት ይቀያይራል ምናምን። ስለዚህ ዝም ብዬ አይነት ትርጉም ሊያሰጥ የሚችል ነገር አለው። ከዛ ውጭ ደግሞ የምርመራ ዘዴዎች አሉ። ምርመራው ሲደረግ ከዚህ እዚህ አዋጅ ውስጥ ከተደነገጉ ነገሮች ጋር ያሉ ምርመራዎች ሲደረጉ መደበኛ ምርመራዎች አሉ። ከዛ ደግሞ በጣም ከባድ የሆነው ልዩ ምርመራ ዘዴ የሚባል እዚህ አዋጅ ውስጥ የተቀመጠ አለ። ልዩ ምርመራ ዘዴ ማለት የባንክ ሂሳቦችን፣ የኮምፒውተር ስርዓቶችን እንደዚህ ሰርጎ በመግባት መጥለፍ፣ የፖስታ የደብዳቤ ልውውጦችን ማየት አንተ ሳታቅ ማለት ነው። የኢንተርኔት communication ኦችን ማየት፣ እነዚህ ቀጥታ ከህገ መንግስቱ ላይ ካለው የግለሰብ ነጻነት መብት ከእሱ ጋር ቀጥታ የሚጣረሱ ናቸው። የግልህ የምትላቸው ጉዳዮች በሚስጥር መጠበቅ ያለባቸው ናቸው። በእርግጥ እነዚህን ነገሮች ለማድረግ አቃቢ ሕግ የፍርድ ቤት ፍቃድ ማግኘት አለበት አስቀድሞ ይልና አስቸኳይ ሁኔታ ካጋጠመው ግን ለሚኒስትሩ፣ ለፍትህ ሚኒስትሩ ወይም ደግሞ ሚኒስትሩ ለሚወክለው ኃላፊ፣ ስለዚህ የአንድ መምሪያ ኃላፊ የአንተ ስልክ እንዲበረበር ሊፈቅድ ይችላል ማለት ነው። Simply አንድ department አሁን የዚህ የሀብት ማስመለስ department አለ ፍትህ ሚኒስቴር ውስጥ የራሱ መርማሪ ምናምን ያለው ማለት ነው። የዛ ውክልና ከተሰጠው፣ ሚኒስትሩ ውክልና ከሰጠው የዛ department ኃላፊ የአንተ ስልክ እንዲበረበር፣ ፖስታ እንዲታይ፣ ግላዊ የምትላቸው ነገሮች እንዲታዩ ሊፈቅድ ይችላል እና ይሄ ትክክል አይደለም። ቢያንስ ፍርድ ቤት መፍቀድ አለበት።
የእገዳውንም በዛው ይልኝ የማገድ ስልጣን አለ።
አዎ፣ እግዱም እንደዛው ነው። የእግዶቹንም ብትመለከት ንብረት ስለማገድ ፍርድ ቤት ነው ማገድ ያለበት ይላል።
ፍርድ ቤት ካልሆነ ግን ምንድነው፣ ፍርድ ቤት በወቅቱ ካልተገኘ ሚኒስትሩ ወይም ደግሞ የሚኒስትሩ የሚወክለው ሰው፣ ሚኒስትሩ ወይም ሚኒስትሩ በሚወክለው ኃላፊ የሚታገደው ንብረት በተፋጠነ ሁኔታ ሊሸሽ ወይም በኢኮኖሚያዊ ጥቅሙን ሊያሳጣው የሚችል ድርጊት መኖሩን ሲያምንበት ንብረቱን ለ3 ቀናት እንዲታገድ ሊሰጥ ይችላል። ለ3 ቀናት ካገደ በኋላ ፍርድ ቤት ሄዶ እግድ ይጠይቃል። ፍርድ ቤት አስቸኳይ ስለሆነብኝ፣ ለምሳሌ ቅዳሜና እሁድ ሊሆን ይችላል ወይ ማታ ምናምን ሊሆን ይችላል፣ ለባንክ ምናምን ሊሆን ይችላል የምጽፋቸው እንደዚህ፣ ወይ ለውልና ማስረጃ ይሄ ንብረት እንዳይተላለፍ ብለህ ሊሆን ይችላል። ግን በዚህ 3 ቀን ውስጥ ፍርድ ቤት መሄድ አለብህ። ፍርድ ቤት ስትሄድ ፍርድ ቤት ደግሞ አያለሁ ይላል። ይሄን ነገር ቆይ ልየው፣ 3 ቀን ነው፣ 4 ቀን ነው፣ ሳምንት ነው ማየው፣ እንደዚህ አይነት ነገር ሊል ይችላል። ፍርድ ቤት ከወሰድክ 3 ቀኑ አይሰራም ነው። ፍርድ ቤቱ ትዕዛዝ እስኪሰጥ ድረስ ከ3 ቀንም በላይ እስከ 15 ቀን እግዱ ባለበት ሊቀጥል ይችላል። የማገድ ማመልከቻውን ፍርድ ቤቱ ከቀረበለት ቀን ጀምሮ በ15 ቀን ጊዜ ውስጥ መወሰን አለበት። ፍርድ ቤት እስከሚወስን ግን አይነሳም። By default ምን ማለት ነው? አቃቢ ሕግ እስከ 15 ቀን ማገድ ይችላል ማለት ነው።
ማለት ነው።
የብር value ይወድቃል። በዚህ መሀል የሚበላሽ ንብረት ሊኖር ይችላል። Value ከፍ ዝቅ ይላል አይደል?
የሰው ሕይወት መታከም የነበረበት
እንደዛ አይነት ነገሮች ይኖራሉ እና ይሄ በህገ መንግስቱ አንቀጽ 40 ላይ ያለው ከንብረት ነጻነት መብት ጋርም በግልጽ የሚጣረስ ነገር ነው። ያለ ፍርድ ቤት ፈቃድ 15 ቀን ታግዳል። ይሄ ብቻ አይደለም። እዛ አንቀጽ 20 ላይ ታች ወርደህ ስታይ በዚህ መንገድ አሁን ይሄ ለምርመራ ዓላማ የሚታገድ ነው። 3 ቀንና 15 ቀን ብለን ተከራከርን አይደለ? ፍርድ ቤት ተቀበለና አገደለት። ከዛ በኋላ አቃቢ ሕግ ምርመራ ወይም መርማሪው ምርመራ እያደረገ ክስ ሳይመሰርት ረጅም ጊዜ ሊቀመጥ ይችላል። ንብረቱ ታግዶ ማለት ነው። እስከ 3 ዓመት ድረስ ይላል አንቀጽ 20 ንዑስ አንቀጽ 1፣ እስከ 3 ዓመት ድረስ እግዱ ባለበት ይቆያል። ከ3 ዓመት በፊት ምርመራው ቢጠናቀቅም ባይጠናቀቅም ንብረት የታገደበት ሰው አቤቱታ ማቅረብ አይችልም ለፍርድ ቤት ይሄ እግድ ይነሳልኝ ብሎ። ከ3 ዓመት በኋላ ቢያቀርብም ፍርድ ቤት አይቶ ተጨማሪ ጊዜ ሊሰጥ ይችላል።
እንደ ጊዜ ቀጠሮ እንደ 14 ቀኗ።
ይሄ በተለይ ጥሬ ገንዘብ በሚሆንበት ጊዜ ምንም ጥርጥር የለውም። ከ3 ዓመት በኋላ ዛሬ ያለ 1 ሚሊዮን ብር 1 ሚሊዮን ብር አይደለም፣ 100,000 ብርም ሊሆን ይችላል። አንድ ደንበኛ ነበረኝ እና 2011 ላይ 1.2 ሚሊዮን ብር ነበረ እና ትክክል ባልሆነ ምክንያት ነው የታገደበት። አንዴ ወንጀል፣ አንዴ ፍትሐብሔር፣ አንዴ ወንጀል ሲባል 4 ዓመት ምናምን ሆነው። 2011 ላይ የነበረውን የ1.2 ሚሊዮን ብር ዋጋ ታውቃለህ? ያኔ RAV4 መኪና ይገዛ ነበር።
በጣም።
ገንዘቡ ዶላር ስንት እንደነበረ በ legal እንትኑ ታውቀዋለህ። ከዛ ቆይቶ ከ5 ዓመት በኋላ ትክክል አይደለም የተከሰሰበት ምክንያት፣ ገንዘቡ የሚለቀቅለት ተባለ። ይሄ ሰውዬ አሁን 1.2 ሚሊዮን ብር ነው መልሶ ያገኘው። ይሄ በጣም አደገኛ ነገር ነው ይሄ የምልህ። አንቀጽ 20 ላይ ያለው እስከ 3 ዓመት የሚለው በፍጹም በፍጹም ትክክል ያልሆነ እንትን ነው። ሌላ አንድ ልጨምርልህ፣ ከህገ መንግስት ጋር ባይገናኝም ከሌላው አንቀጽ 14 ንዑስ አንቀጽ 3 ላይ አንዳንድ ጉዳዮች በባህሪያቸው የወንጀልም የፍትሐብሔርም ባህሪ ይኖራቸዋል። ስለዚህ በወንጀልም በፍትሐብሔርም ሊጠየቅ ይችላል አንድ ሰው። አንድ simple ምሳሌ ብወስድ ብዙ ሰው በሚያጋጥመው በትራፊክ አደጋ ሰው ገጭቶ የሆነ ሰው ሊገል ይችላል፣ ወይ ደግሞ የአካል ጉዳት ሊያደርስ ይችላል። መግደልም የአካል ጉዳት ማድረስም የወንጀል ድርጊት ነው፣ በወንጀል ያስከስሳል። 543፣ 540 እንደዚህ የሚሉ ድንጋጌዎች ጋር። ከዛ ግን ደግሞ የጎዳኸውን ሰውዬ የመካስ ደግሞ የፍትሐብሔር ግዴታ አለብህ። ከውል ውጭ ኃላፊነት የሚባል ሕግ አለ። በዛ አካል ጉዳት አድርሰህ ከሆነ የጉዳቱ መጠን፣ የመስራት አቅሙን ይህን ያህል ቀንሶታል፣ ይህን ያህል ገቢ አጥቷል፣ ለሕክምና ይህን ያህል አውጥቷል የሚለውን ካሳ ትጠይቃለህ ማለት ነው። ጉዳት ያደረሰው ሰው ይከፍላል።
ቋሚ የአካል ጉዳቱ።
አዎ። So አንድ ጉዳይ የፍትሐብሔርም የወንጀልም እንትን ይኖራል። ግን የፍትሐብሔር የማስረጃ ምዘና መርህ ሌላ ነው። የወንጀል ደግሞ የማስረጃ ምዘና መርህ ሌላ ነው። አሁን ባለው ወንጀል ከምክንያታዊ ጥርጣሬ በላይ ማስረዳት አለበት አቃቢ ሰውየው ጥፋተኛ ለመባል። ከዛ ሰውየው መከላከያ ከሌለው ጥፋተኛ ይባላል። በፍትሐ ብሔር ግን አሳማኝ ነው። 50 plus 1 የተሻለ ያስረዳ፣ ከሁለቱ ተከራካሪዎች የተሻለ ያስረዳው የተሻለ ማስረዳት ባልቻለው ላይ አሸናፊ እንደሆነ ይቆጠራል። አንዳንዴ ምን ይሆናል? የወንጀሉ ጉዳይ ቀድሞ ይሄድና በኋላ የፍትሐ ብሔሩ ይቀጥላል። So በወንጀል ጊዜ የተደረገውን ክርክርና የተወሰነውን ውሳኔ በተለይ ጥፋተኛ ከተባለ ለፍትሐ ብሔሩ ማስረጃ አድርገህ ታመጣዋለህ። ይሄ የፍትሐ ብሔር ሕግ አንቀጽ 2149 ላይ አለ። በአንዱ በወንጀል ጉዳይ ያለን ማስረጃ እና ውሳኔ ለፍትሐ ብሔሩ እንትን አድርገህ ታቀርባለህ፣ ማስረጃ አድርገህ ማለት ነው። ግን ይህን ማስረጃ ስታቀርብ የማይስተባበል ምናምን ማስረጃ አይደለም። እንደ ማንኛውም ማስረጃ የሰው ምስክርም ሌላ ሰነድም እንደምታቀርበው ነው የምታቀርበው። ተቃራኒው ወገን ከዛ የተሻለ ካስረዳ ውድቅ ሊደረግ ይችላል። በወንጀል ጥፋተኛ ስለተባለ በፍትሐብሔር ጥፋተኛ ይባላል ማለት አይደለም necessarily። በወንጀል ነፃ ስለተባለም በፍትሐብሔር ነፃ ይባላል ማለት አይደለም necessarily። So ምንድነው challenge የሚደረግ ማስረጃ ነው። ይሄኛው አዋጅ ግን ምን ያደርገዋል? በወንጀል ተከሶ ጥፋተኛ የተባለ ሰው ያንን ማስረጃ ለፍትሐብሔር ይቀርባል። ይሄ ማስረጃ ግን አይስተባበልም ይላል። በቃ እንደተረጋገጠ ማስረጃ ነው የሚቆጠረው እና ይችኛዋን የፍትሐብሔሯን ያጠፋታል። በወንጀል ክርክር ሂደት
በፍትሐ ብሔሯን ሳይሆን ቅድምም እኮ አልከኝ፣ ቅድምም አልከኝ እኮ የወንጀል ክስ እንኳን ባላስፈረድብህም በፍትሐ ብሔር እኮ አለው።
የወንጀሉ ነው።
ገለበጠው፣ እዚህ ጋር
ገለበጠውና በቃ በዚህ ማስረጃ ሆኖ መቅረቡ አይደለም እኮ፣ ሊስተባበል የማይችል ማስረጃ ነው። ሊስተባበል የማይችል ማስረጃ ማለት ምን መሰለህ? ፍርድ ቤት ያቺን ምንም አይነት ማስረጃ ብታቀርብ በቃ ይቺን አይ በወንጀሉ ተወስኖብሃል ተወስኖብሃል።
የፍርድ ቤት ስልጣን እዚህ ጋር ምንም ነው ማለት ነው፣ የማይስተባበል
የማይስተባበል ነው። ተቃራኒ ነገር በማቅረብ ማስተባበል አትችልም ማለት ነው። ይሄ ትክክል አይደለም። ምክንያቱም ስታንዳርዱም የተለያየ
ስለሆነ እያንዳንዱ አንቀጻቸውን ከመጥቀሳችንን ባለፈ ደግሞ ራሱ ፍትህ ሚኒስትሩም ለቀርበው ሲያብራሩት የነበረው አንድ ጉዳይ አለ። በተለይ ይሄ ህግ እየወጣ ያለው ዲያስፖራውንና የዲያስፖራ ቤተሰቦችን ነው። ዲያስፖራውን ለማጥቃት ለመቀማት ነው። የዲያስፖራ ቤተሰቦችንም እንዲሁ ይላሉ። ምክንያት ሲያስረዱ ነበር። ለምሳሌ አንድ ሰው አሜሪካን ሀገር 5 ዓመት 10 ዓመት ኑሮ የመጣ ሰው ሲመጣ በኪሱ 5,000ም 10,000ም ዶላር ይዞ ይገባል። ያችን በጥቁር ሰው ይመነዝራል። አላላኩም ደግሞ ሀዋላ የሚባል አለ። እዛች ሀገር በዶላሯን ትወረውራለህ። እዚህ ባለህበት ተደውሎ ቀለሜ ተልኮልሃል መልእክት አለህ ተብሎ ትጠየቃለህ አካውንትህን። ይቺ አይነት አላላክ እንዳለች አውቃለሁ። በዚህ መንገድ መጣ ብሩ። እኔን የዚች ሀገር መሪ ብታረገኝ አረረም መረረም በጥቁርም ይሁን በነጭ ሀገር ውስጥ መግባቱን ነው የማየው።
አይ የጥቁር ግን እኮ ሀገር ውስጥ አይገባም። እሺ ቆይ ቀጥል።
እሺ፣ በ5 ብር በ57 ብርም ተመነዘረ በ120 ብር ተጠቃሚው እዚህ ጋር ነው ብዬ ነው ስለማምን የበለጠ የለም በባንክ ትምጣልኝ ካለ እንደዚህ አይነት የሚልን ዜጋ መፍጠር ስራ ሆኖ ደግሞ በዛም ከመጣ ማንኛውም ሰው ሰርቶ እንዲያድር ከወንጀል ጋር አይገናኝብኝ እንጂ የሚል የኔ የግሌ ነው ያለኝ። የኛ እኔ መሪም ስላልሆንኩ ትቼዋለሁ ይሄኛውን ሀሳቤን እንደሆን ጸልዩ ኢትዮጵያውያን ይሄን ካሰባችሁ። ለማንኛውም ግን በዚህ መንገድ እየመጣ የፈራ ብዙ ሀብት አለ ኢትዮጵያ ውስጥ። እንደው ኢትዮጵያውያን አብዛኞች በጣም አረብ ሀገርም ምንም አሉ አደለ? እንደውም ብዙ ኢትዮጵያውያን የሚሰደዱት እዚህ ያሉ ወላጅ እህቶቻቸውን ለመርዳት ነው። በዚህ መንገድ እየተረዳ ያለ የተፈራን ሀብት በምን መንገድ ነው ማስረዳት የሚቻለው? አሁን ደግሞ ኢትዮጵያ ውጭ ያለው ዲያስፖራው ደግሞ በዚህ መንገድ በዚህ መንግስት ለመጠርጠር በቂ ነው። በዛኛው መንግስት መቼም ኢትዮጵያ ነፃነቱም ስላላቸው በየፌስቡካቸውም በየቲክቶኩም እየወጡ መናገር ይሆናል። ያን ጊዜ መንግስት ነውና ለምን ተናገርኩ ለምን የሚል የፖለቲካ ትርጉምም ይዞት ይመጣል። ስጋቱ አንዱ ይሄ ነው፣ መጨቃጨቂያው። ይሄን እንዴት ታየዋለህ? ከአንቀጽ እንዳጠቅስብኝ ይሄ
ችግር የለም ተክሌ፣ እድሉ ዝግ አይደለም ነው። እኔ የምልህ የፍትህ ሚኒስትሩም ሲያብራሩ ሰምቻለሁኝ። እነሱን ቀጥታ እነሱን የተመለከተ አይደለም፣ እነሱን attack ለማድረግ አይደለም የሚል ማለት ነው። ዝም ብለህ ወረቀቱን ካየው እዚህ አዋጅ ላይ እነሱን target አድርጎ የተሰራ ነገር አታይም። ግን አዋጅ ውስጥ ያሉ ድንጋጌዎች እነሱን በዚህ መንገድ ለማጥቃት የሚያስችል እድል አለው። ለምሳሌ ቅድም እንደነገርኩ ሀብትን በምንድን ነው ያፈራው ስትለው ከውጭ ተልኮልኝ በባንክ የተላከልኝ አለ። አንተ እንደነገርከኝ ሁሉም ሰው እንደሚያውቀው ማንም ሰው በባንክ ሄዶ፣ ማንም ሰው ማለት ባልችልም አብዛኛው ሰው በባንክ ሄዶ አይደለም የሚመነዝረው። ወይ ገንዘቡ እዛው ይቀርና ይሄ ህገ ወጥ ሐዋላ በሚሰሩ ሰዎች እዚህ በኢትዮጵያ ገንዘብ ይሰጣቸዋል። ካልሆነም ደግሞ cash ም ይዞ የመጣ ሰው ካለ እዚህ እንደዚህ አይነት ስራ የሚሰሩ ሰዎች ጋር ሄዶ በጥቁር ገበያ ይመነዝረዋል። So ምን ይሆናል? ሁለት ነገር ይገጥማቸዋል እነኚህ ሰዎች። አንደኛው በህጋዊ መንገድ ስላልመነዘሩት ወይም ደግሞ ከባንክ ሄደው ስላልመነዘሩት ደረሰኝ ማቅረብ አይችሉም። ይዘው የመጡትን ገንዘብ እንኳን እንደው በአጋጣሚ ኤርፖርት አስመዝግበው ገብተው ቢሆን እንኳን በህጋዊ በባንክ rate ሲመነዘርና በጥቁር ገበያው ሲመነዘር የተለያየ ስለሆነ double ነው የሚያደርገው አይደለም። ይዘህ የመጣኸው ዶላር እና ይሄኛው እኩል አይደለም፣ ስለዚህ ከሌላ ቦታ የጨመርከው ነገር አለ የሚል፣ ለዚህኛው ምንጭ የለህም የሚል ክፍት የሆነ በር አለው ይሄ አዋጅ ማለት ነው። እና ምንም እነሱን የሚመለከት አይደለም ማለት አይቻልም። ማስረዳት አለባቸው። ቤተሰብም ቢሆን እንደዛው ማለት ነው። ለምሳሌ ምንም ስራ የሌለው በጣም ብዙ ሰው አለ አይደል? እዚህ ሀገር ስራ የሌለው ዲያስፖራው ላይ dependent ሆኖ የሚኖር ሰው ለዕለት ተዕለት ኑሮውም ለሌላ ሀብት ለማፍራት።
አብዛኛው ሀብት ያፈራው እኮ እሱ ነው ብዬ ነው። አብዛኛው ሀብት ያፈራው
እሱ። እንግዲህ እንደ ህግ ባለሙያ data ያስፈልጋል። አብዛኛው ማለት ስንት ነው? ምን ያህል data አለ?
አፓርትመንት፣ ቪላ ቤቶች ምናምን ልጅ አሜሪካን እንደዚህ
ብዙ engage ያደርጋል ማለት ይቻላል እንጂ አብዛኛው በዛ ነው ማለት data ያስፈልጋል። ስንት real estate አለ? Real estate ኦቹ ስንቱን ነው ለዳያስፖራ የሚሸጡት? እንደዚህ የሚል data ያስፈልጋል። ግን ምንም የማንጨቃጨቅበት ብዙ ዲያስፖራ እንደዚህ አይነት ቤቶችን ይገዛል፣ በራሱም ስም በቤተሰብም ስም። ግን በህጋዊ ማን ነው በባንክ መንገድ ሊያልፍ አይችልም። ቅድም ያልኩ ነገር እሱ ነው። ይሄ አዋጅ እንደዚህ እንደው ሰተት ያለ የኢኮኖሚ ስርዓት በሌለበት ሀገር ውስጥ ቀጥ አድርገህ ልትተረጉመው ልትተገብረው የምትችለው አይደለም። ሰዎች ይጎዱበታል። ሰዎች ይጎዱበታል። For obvious reason ሰዎች ይጎዱበታል። በጣም ሰውን ያስደነገጠው ደግሞ 10 ዓመት ወደኋላ ሄዶ የሚለው ነው። ብዙ ይሄ አዋጅ ከመውጣቱ በፊት 10 ዓመት ወደኋላ ሄዶ 10 ሚሊዮን ብር፣ ከዛ በኋላ በነገራችን ላይ ከዚህ አዋጅ መውጣት በኋላ የተፈራ ማንኛውንም ንብረት ነው። 10 ሚሊዮን የሚል ወለልም የለውም። 10 ሚሊዮኗ ወደኋላ ሄደ ነው።
እና ዛሬም ቢሆን ከዚህ መውጣት በኋላ ማንኛውንም 1 ሚሊዮን፣ 2 ሚሊዮን።
ማንኛውም ነው። ይሄ አዋጅ ተፈጻሚ ከመሆኑ በፊት ባሉት 10 ዓመታት ውስጥ ተፈጻሚ ከሆነበት ጊዜ ጀምሮ የተገኘ ምንጩ ያልታወቀ ንብረት ለማስመለስ ክስ ሊቀርብ ይችላል። ነገር ግን በአንቀጽ 1 ተፈጻሚ ከመሆኑ በፊት ባለው 10 ዓመት ውስጥ የተገኘ ምንጩ ያልታወቀ ንብረት ላይ ክስ የሚቀርበው ምንጩ ያልታወቀው ንብረት ግምቱ 10 ሚሊዮን በላይ ከሆነ ነው። አዋጁ ከመውጣቱ በፊት ከሆነ 10 ሚሊዮኗ threshold አለች። ከዛ ውጭ ግን ምንጩ ያልታወቀ ማንኛውም ሀብት 10 ሚሊዮንም 1 ሚሊዮንም 2 ሚሊዮን፣ ይሄ አዋጅ ከወጣ በኋላ ፓርላማው ካጸደቀው በኋላ ማንኛውም ሀብት ይሄም ጨምሮ
ማጉ
እንትን ይሆናል ማለት ነው። ግን 10 ሚሊዮኗ አዋጁ ከመውጣቱ በፊት ላለው 10 ዓመት ውስጥ ነው። ይሄ የሆነ እዚህ ወረቀት ላይ የማይታይ ምናልባት ይሄ አዋጅ ሲረቀቅ address ማድረግ የፈለገው የሆነ አካል እንዳለ የሚነግርህ ነገር አለ። ወደኋላ ሄደው እንዲሰሩ የሚደረጉ አዋጆች በነገራችን ላይ የሆነ ነገርን፣ የሆነ ቡድንን ወይም ደግሞ የሆነ አካልን መቅጣት ወይም ደግሞ እንትን ማድረግ ሲፈለግ ነው። አንድ ጊዜ አስታውሳለሁ፣ ዳኞችና አቃቢ ሕጎች በ mass ከስራቸው እየወጡ ወደ ጥብቅና ይገቡ ነበርና ከዛ የጠበቆች አዋጅ እየተከለሰ ነበርና አንድ ዳኛ ወይም አቃቢ ሕግ ከስራው ለቆ 2 ዓመት ካልሆነው የጥብቅና ፍቃድ ማውጣት አይችልም የሚል ድንጋጌ አስገቡና ከዛ በኋላ ደግሞ ምን አሉ? ይሄ አዋጅ ከመውጣቱ 2 ዓመት በፊት ወደኋላ ሄዶ የወጡትን ዳኞችና አቃቢ ሕጎች ላይ ተፈጻሚ እንደሚሆን ድንጋጌ ነበር፣ በረቂቅ ደረጃ ባይጸድቅም ፓርላማው ማለት ነው። እና ያንን የዳኛና የአቃቢ ሕግ ቡድን target አድርጎ የተቀረጸ ነው።
ግዳጅህን እንድትወጣ ነው።
No፣ ግዳጅ ሳይሆን ይሄ የስራ ነጻነት ጋርም እኮ ይገናኛል። እንዴ ለምንድን ነው አንተ መሆን ያለበት ያየኸው ጉዳይ ላይ ዳኛ ሆነ ወይም አቃቢ ሕግ ሆነ ያየኸው ጉዳይ ላይ ተመልሰህ ጠበቃ ሆነ እንዳትመጣ ነው እንጂ መከልከል ያለበት totally ጠበቃ መሆን አትችልም። ዳኛ ከዳኝነት ለቀህ 2 ዓመት ቤት ተቀመጥ ማለት ነው። አንደኛ የሰውዬ ሙያውም ይወርዳል። ሁለተኛ ደግሞ ሰርቶ በህጋዊ ስራ ላይ ተሰማርቶ ገቢ ማግኘት ህገ መንግስታዊ መብቱንም የሚጻረር ነው። ትክክል አይደለም እሱ። እና በግልጽ እዚህ ላይ የተነገረ ነገር ባይኖርም በዚህ 10 ዓመት ውስጥ መንግስት ያየው የሰበሰበው data ያጠናው ጥናት አለ። Check ማድረግ የሚፈልገው አንዳንዴ የቤት ማህበራት ኦዲት ይደረጉ ይባላል አይደል? መለስ ብሎ ወደኋላ እና አንድ በጣም የሚያስቅ ነገር አንድ ሰው ነግሮኛል። የ12 12 ሰው እየሆኑ የቤት ማህበር እና ይሰጣል። እና አንደኛው ማህበር 11ዱ ሰው ለአንድ ሰው ውክልና ሰጥቷል። 11ዱም ሰዎች ከዛ ቢታዩ ቢታዩ አልተገኙም ሰዎቹ፣ 11ዱ ሰዎች። ሰውየው ውክልና ወስዶ በ11ዱም ስም ካርታ አውጥቶ ሸጦ የለም ሰውየው። በኋላ 11ዱ ሰዎች በአካል ሲፈለጉ አልተገኙም። በአድራሻ በምናምን ከረጅም ዓመት በፊት የሞቱ ናቸው። ማህበሩን ከመመስረቱ አንድ ሰው ነው እንትን ያደረገው።
ስለዚህ አንድ ሰው ነው
እንደዚህ አይነት ነገሮች ያጋጥማሉ። So ይሄ አዋጅ ሲወጣ probably ህግ አውጪው አካል ያጠናው ጥናት ይኖራል፣
አዋጁ ላይ
ማስተካከል የፈለገው ነገር ይኖራል። ይሄ አዋጅ ከጸደቀ በኋላ ነው እሱን የምናየው። Really እነማንን ነው የሚለን ይሄ 10 ዓመት ወደኋላ ሄጄ 10 ሚሊዮን እና ከዛ በላይ ሀብት ያለው እነማንን ነው የሚለው አዋጁ ከጸደቀ በኋላ።
እኔ ግን ልንገርህ፣ በቀደም ጠቅላይ ሚኒስትሩ ፓርላማ ላይ እየተናገሩት አለ፣ ብዙ ቢሊየን ብሮች እንዲህ ሲመላለሱ አየን ብለዋል። ስለዚህ የቢሊየን ብሮች እነማን እንደሆኑ ባይነግሩንም እንዳልከው ወደ ኋላ ተመልሰው ሊያዙ የተፈለጉ ነገር ይኖራል።
አሁን
ግን ቅድም ያልኩ ደግሞ የዚህ የኢትዮጵያ በተለይ ዲያስፖራው እሱንና የዲያስፖራ ቤተሰብ የሚለው ትልቅ ስጋት ፈጥሯል። ይሄንም ጫን ብለው የፍትህ ሚኒስትሩን በደንብ ሲያብራሩት ነበረ።
አይመለከትም ማለት አይቻልም። እነሱን አይመለከትም፣ አይነካቸውም ምናምን የሚለው
አንደኛው ደግሞ የጥቁር ገበያውንና የዚህ የ black market ኡን የመቆጣጠር ነው አላማው ይሄኛው
ይላል መግቢያው ላይ ራሱ አዋጁ ላይ፣ አዋጁ መግቢያ ላይም እኮ እንትን ይላል። ከዛ የዚህ እንትን ጉዳዮች ምንድን ነው ሐዋላ የምንለው እኛ በመደበኛ ዝም ብሎ በእንትን አጠራር ግን ፈቃድ ሳይኖር የባንክ ስራ መስራት ነው የምንለው እኛ። አሁን የውጭ ምንዛሪ መቆጣጠር ይላል። ምንጩ ያልታወቀ ንብረት በሀገሪቱ የግብር ስርዓት፣ የውጭ ምንዛሬ፣ የገንዘብ ዝውውር ስርዓትና የውጭ ቀጥተኛ ኢንቨስትመንት ላይ ከፍተኛ አሉታዊ ተጽዕኖ እያሳደረ ስለሆነ ይላል አንደኛው። So ከውጭ ምንዛሬ ጋር በተያያዘ የሚከታተለው ነገር አለው ይሄ አዋጅ እና ያ ዲያስፖራን አይመለከትም፣ አያነካቸውም፣ መረብ ውስጥ አይገቡም ምናምን የሚለው እሱ ትክክል አይደለም።
ቀጥታ ከዚህ ከውጭ
ዲያስፖራ ተብሎም ህግ አይወጣም። ደግሞ እንደውም ማበረታታት ምናምን የሚሉ አዋጆች ነው ያሉት አይደል? የዲያስፖራ ኤጀንሲ የሚባልም ነበር። አሁን የዲያስፖራ አገልግሎት ነው የተባለው። መንግስት የተወሰነ ያንን እንትን አድርጓል። ግን በጭራሽ አይነካቸውም የሚል ግን እንትን አለ። ቅድም ባብራራሁት መንገድ ይመለከታቸዋል።
በጣም ጥሩ። በተለየ በጉዳዩ ያው አዋጅ ስለሆነ ገናም ስላልጸደቀ ግን እንጸልይ ቢባል ባንተ ይጽደቅ አይጽደቅ?
የቅድስት አርሴማ ሀገር አርሜኒያ ነው። የአርሜኒያ ኦርቶዶክስ ለኢትዮጵያ ኦርቶዶክስ እህት ናት። እህቱን ማየት ለናፈቀ ሲምባ ትራቭል ወደ አርሜኒያና ሩሲያ ጉዞ አዘጋጅቷል። የቤተ ክርስቲያን አለቱ የቅዱስ ጴጥሮስ መንበር የመሰረታት የሩሲያ ኦርቶዶክስ ድንቅ ቅዱሳት ቦታዎችና ገዳማትን ጨምሮ በሴንት ፒተርስበርግ አቤቱ ጥበብ የተሞላበት አስተዳደርን ስጠው እያለች ለመሪዋ ስትጸልይ፣ ንጉሷ ቭላዲሚር ፑቲንም ከማር ጭምቅ የተሰራ ጧፍ ለኩሰው አሜን ይሁንልኝ በሚሉባት ቤተ መቅደስ የማር እስከ ጧፍ ታሪክን እናያለን። ወደ አርሜንያ ተሻግረን ቅድስት አርሴማ ሰማዕትነት በተቀበለችበት ሀገር አጽሟን በክብር ባረፈበት ገዳም ለማስቀደስና ከምልጃዋ ምልጃ ለማግኘት መርሃ ግብር ተይዟል። በጉዞው ላይ ጸጋና በረከት የሞላባቸው ታላላቅ አባቶች ይገኛሉ። ከነሐሴ 17 እስከ ነሐሴ 30 በዚህ ዓመት። ለዝርዝሩ ይደውሉ 0988 38 38 38፣ በአማራጭ 011662 29 22። ሲምባ ትራቭል ከዘወትር አጋሩ፣ ከሀገር ምሰሶ ማገሩ፣ ከስታር አሊያንስ member ኡ ከኢትዮጵያ አየር መንገድ ጋር በመተባበር።
ጉዳዩ ያው አዋጅ ስለሆነ ገናም ስላልጸደቀ ግን እንጸልይ ቢባል ባንተ ይጽደቅ አይጽደቅ?
ይሄ ተክሌ ቅድም እንደነገርኩ ነው። በህግ ትምህርት ቤት no እና yes የሚባል ትምህርት መልስ የለም።
አይ Yes ይጽደቅ አይጽደቅ ነው። አሁን አንተ ቅድም ከነ ችግሮቹ እንዲሁ ቢጸድቅ ነው የሚሻልህ?
No፣ አይ፣ እነዚህ የጠቃቀስኳቸው እና ሌሎች ዝርዝር ነገሮች ምክር ቤቱ ከማጽደቁ በፊት ማየት አለበት።
ቢያያቸው ማየት
ማየት አለበት ከማጽደቁ በፊት። እና ከአዋጁን ደግሞ ለብቻ ባያየውም ደስ ይለኛል። ለብቻው ይሄን አዋጅ ብቻውን ሊቆም አይችልም። ቅድም የነገርኩ ማአት ነገሮች አሉ። ለምሳሌ
ይህ አዋጁ ግን አንተ ጠበቃን የሚመለከታል? አሁን አንተን ይነካሃል? ወደኋላ 10 ዓመትም ይሁን ወደፊት?
እኔን ይነካኛል። እኔ ማንኛውም ሰው ይላል እኮ 10 ዓመት ወደኋላም ወደፊትም እኔም ያለኝ ንብረት ካለ በምንድን ነው ያፈራኸው አምጣ ይለኛል።
አውቃለሁ።
መጥቼ
ከ10 በላይ ነው አውቃለሁ። ልጠቁምልህ።
አዋጁ ከጸደቀ በኋላ ማንኛውንም ነው፣ ቅድም እንዳልኩ እቺ cup ን ብትሆን ይመለከታል። ግን እሱን አይደለም እንዳልኩ፣ እኔ የእኛ ሀገር ስርዓት፣ የእኛ ሀገር ኢኮኖሚ ስርዓት regulate አልተደረገም እና አንድ ሰው በጣም የታወቀ ደራሲ አንድ ቀን ቤቱ ቁጭ ብለን ዝም ብሎ የወዳጅ ጨዋታ እየተጫወትን በወቅቱ በምጣኔ ሀብት ከፍተኛ የመንግስት አማካሪ የነበረ አንድ ሌላም ሰው ነበርና ይሄ የሰሜኑ ጦርነት የነበረበት ምናምን ጊዜ ነበር፣ ረሃብም ነበር መሰለኝ ያን ሰሞን በመሀል። እና እኔ እስቲ ንገረኝ፣ አዎ እስቲ ንገረኝ፣ እኔ አሁን እኛ ይሄ በጣም ውድ የሆነ ጦርነት እያደረግን ነው፣ በዚህም በዛም በሚወጣው መረጃ የግብርናውም የተወሰነው ይሄ ከሰሜኑ ክፍል እንትን ብሏል። ግን ይህ ሀገር አሁንም ይቀጥላል ኢኮኖሚያዊ እንቅስቃሴው እና really አውቃችሁ ነው regulate የምታደርጉት ወይ የዚህን ሀገር ኢኮኖሚ የሚል እና informal የሚባል ኢኮኖሚ ሴክተር አለ ብሎ እንትን ብለዋል። እና አየህ በዛ በምዕራቡ የምጣኔ ሀብት ትንታኔ በዛ ውስጥ የምታስገባው አይደለም። ለዛ ነው ያልኩ ቅድም ብዙ አይነት ነው የ transaction ኑ በጣም ብዙ አይነት ነው እዚህ ሀገር ማለት ነው። እና ታክስን በአግባቡ ይሰበሰባል የሚል እምነት የለኝም። መንግስት በትክክል ታክስ ይሰበስባል ብዬ አላምንም እዚህ ሀገር። ትላልቅ ንግድ የሚደረግባቸው የምናውቃቸው ድርጅቶችም በ face value የምናየው transaction እና ትክክለኛው transaction አንድ አይነት ነው ብዬ አላምንም። እሱ ባለበት ነው ይህንን አዋጅ ስታመጣው ችግር የሚሆነው። ይሄኛው ሁሉንም በህጋዊ መስመር እለፍ ይልሃል። Whereas practice ኡ ግን እንደዛ አይደለም። በዛ ሰዎች ይጎዱበታል። ያ አስፈጻሚ ውስጥ ያሉ ሰዎች ይሄን አዋጅ አላግባብ እንዲጠቀሙበት እድል ይሰጣል። Simple ነው። ማስፈራራት ይችላል አንድ ሰው፣ አንድ መንግስት position ላይ ያለ ሰው እንዲያረግሃለሁ ብሎ ሊያስፈራራ ይችላል። ህገ ወጥ ላትሆን ትችላለህ አንተ ግን ቅድም ባልኩ የኢኮኖሚው ማንቀሳቀሻ ስርዓት ውስጥ የማያላውሱ ሁሉንም ነገር እኔ በእንትን ነው የምሰራው ካልክ ትወጣለህ ከጨዋታው ማለት ነው። እሱ ነው ችግር የሚሆነው። ቅድም ያልኳቸው የህገ መንግስቱ ጋር የተያዙ ነገሮች እንደተጠበቁ ሆነው ከዛ ውጭ ግን ሁሉም ሰው በህጋዊ መንገድ ሀብት ያፍራ የሚለው ማንንም ሰው የሚጎረብጠው ነገር ነው ብዬ አላምንም።
አይ እሱ አልጎረበጠን። እኛ የፈራ ነው። በተለይ ዘመድ አዝማድ ያለን እኛ ኢትዮጵያውያን የሚልክልን።
የሚልክላችሁ
Anyways እንዲያው በጣም በቀለለ መንገድ የወጣውን ህግና በተለየ ደግሞ የተለየ ስጋት የሀብት መውረስ፣ የሀብት ማስመለስ የሚል ሽፍንፍን ያሉ ማውረስ እንዳልከው ቅድም አንተ ወደ ነበረበት ነው። መውረስ ግን ካለመኖር ወደ መኖር ይመጣል እና ምንድን ነው በዛ ላይ ደግሞ ሲነሱ የነበሩ
Fruit ኡን ሁሉ ነው ይሄ። በነገራችን ላይ በህገ ወጥ መንገድ የተገኘው ንብረቱን ብቻ ሳይሆን ያ ንብረት ያፈራውንም ፍሬ ነው እንዲወርስና እንዲወሰድ የሚፈቅደው።
ከዛ ይሰውረን። እንግዲህ ደግነቱ ገና አልጸደቀም፣ አይጸድቅም ብለን ተስፋ እናደርጋለን። ወይ ደግሞ ከጸደቀም የሚታረሙ ነገሮች ብዙ እንዳለ እንዲህ አይነት የህግና የምን ጉዳዮችን እናውራበት። የተወሰነ ማስተማሪያ ይሆናል፣ ደግሞ አዝናኝ ነው። የህግ ጉዳዮች ሲነሱ ይሄን ጉዳይ በህግ አይን እንዴት ታየዋለህ ተብሎ የሚጠየቅ ሰው ነው የጋበዝነው። የህግ ሰው ነው። ቀለመ ወርቅ ሚደቅሳ ይባላል ለማለት ያክል ነው። በጣም አመሰግናለሁ። የቀረ ምትለኝ እንዲያው ከህግ ቋንቋ ወደ መዝገብ ቤት ይመለስ።
የቀረ ምልህ ነገር የለም ተክሌ። ይሄ አዋጅ ከመጽደቁ በፊት ምክር ቤቱ በጣም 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 በጥንቃቄ ማየት አለበት። ቅድም ያልኳቸውን ጉዳዮች በተለይ መደበኛው የእኛ ሀገር የኢኮኖሚ እንቅስቃሴ አሁን የተወሰነ ዲጂታል ወደ መሆን ስለሄደ ትንሽ ትንሽ መልክ ሊይዝ ይችል ይሆናል። ግን
ቆይ ቆይ ግን እንደው ካቢኔ እዚህ ቆይ የጠቅላይ ሚኒስትሩ ካቢኔ የላከውን አሁን ፓርላማው አላጸድቅም ብሎ ይመልሰዋል የሚል እምነት አለህ?
መደበኛው እንቅስቃሴ
ለዛውም ጠቅላይ ሚኒስትሩ ቀርበው በዚህ ምክንያት ነው ያረቀቅነው እኮ ብለው ንግግር አድርገው ወጥተዋል በቀደም። እንደው ምክር ቤቱ ቢያየው ስትል እንደው ምክር ቤት አለን ሕግ አለን እያልክ ነው ወይስ የጠቅላይ ሚኒስትሩ የሚኒስትሮች ምክር የሚኒስትሮች ምንድን ነው የሚባለው?
የሚኒስትሮች ምክር ቤት።
የሚኒስትሮች ምክር ቤት አጽድቆ የላቀውን ፓርላማው አያጸድቀውም የሚል እምነት ስላለህ ነው።
ላያጸድቀው ይችላል። ላያጸድቀው ይችላል።
እንዲህ አድርጎ የመለሰው የምታውቀው አለ በኢትዮጵያ
ላያጸድቀው ይችላል። አሻሽሎ ሊያጸድቀው ይችላል። እንዳለ ተቀብሎም ሊያጸድቀው ይችላል። አንዳንድ እንደው በጣም ደረት ባያስነፋም አንዳንድ ማሻሻያዎች የማያቸው አሉ። ለምሳሌ የሀገራዊ ምክክር ኮሚሽን ሲቀርብ፣ ረቂቅ አዋጁ ሲቀርብ ለምክር ቤቱ ተጠሪነቱ ለጠቅላይ ሚኒስትሩ ሆኖ ነበር የቀረበው። መሆን የለበትም ለምክር ቤት ነው የሚለው ሀሳብ እዛው ምክር ቤት ነው የተነሳው። ምክር ቤቱ ነው ወደዛ የቀየረው። እንግዲህ ከበሩ ጀርባ ምን አይነት ንግግር ነበረ? እዛ ውስጥ መግባት
እኮ አሁን እዚህ ጋር እኮ ክርክሩ ለጠቅላይ ሚኒስትሩ ነበር አይደለ? እዚህ ምን ኮሚሽኑ የምክክር ኮሚሽኑ
የምክክር ኮሚሽኑ ሲጸድቅ ፓርላማው ግን ለእኔ ነው መሆን ያለበት ብሎ በዛ ቀይሮ አጸደቀው። ያ ከወረቀት ላይ ከአስፈጻሚው ፍላጎት በተቃራኒ ነው የተደረገው።
ምን ነው እኛ የእሳቸውን ሀሳብ እንደማንፈጽም አልፋችሁ እኛ ጋር ሄዳችሁ እኮ ነው ታዲያ ምክር ቤቱ አሁን እዚህ ጋር እኛስ ብንሆን ክቡር ጠቅላይ ሚኒስትራችንን አንታዘዝም ወይ ነው?
No፣ አይ እንደዛ አይደለም። በህገ መንግስቱ መሰረት ትልቁ የስልጣን ባለቤት ምክር ቤቱ ነው።
ምክር ቤቱ ነው።
ምክር ቤቱ ጠቅላይ ሚኒስትሩንም የሚሾመው ምክር ቤቱ ነው ወረቀት ላይ። ግን እኛ ሀገር የፓርቲው ስርዓት ደግሞ ስላለ ነው እንጂ ምክር ቤት ማንኛውን ይህን አላጸድቅም መልስ ማለት ይችላል። ብዙ debate ኦች የተደረጉበት አዎ።
ህጉ እንደዛ ይላል።
እና ለምሳሌ እዚሁ የፍትህ ሚኒስትሩ ማብራሪያ ላይ ባለፈው የጠቀስከው አንተ የኮሚኒኬሽን አገልግሎት አዘጋጅቶት በነበረው መድረክ ላይ እነዚህ ጉዳዮች ፓርላማው ማሻሻያ እንዲያደርግባቸው እኛም ሀሳብ እንሰጣለን አይነት ቃና ያለው ነገር ከዲያስፖራ ጋር ምናምን የተያያዘ ሚዛኑን ስንጠብቅ ዲያስፖራውን ደግሞ እንዳይጎዳው አድርጎ ለማሻሻል ጥረት ይደረጋል አይነት ቃና ያለው ነገር ሲናገሩ ሰምቻለሁ። So አለ እድሉ ነው የምልህ፣ የመሻሻል እድሉ አለ። አልጸደቀም። በአንድ ንባብም ያጸደቃቸው አዋጆች አሉ ፓርላማው አይደለም። እንደዚህ ከቤት ኪራይ ምናምን ጋር እንደዚህ የተያያዙ ነገሮች አሉ። 2 ዓመት የፈጀ እኔ የማውቀው ረቂቅ አዋጅ አለ ምክር ቤት ያላጸደቀው፣ የዚህ የወንጀል ስነ ስርዓትና የማስረጃ ህግ የሚባል almost 2 ዓመት እየሆነው ነው ምክር ቤት ከሄደ፣ እየተነጋገረበት ነው ምክር ቤት። So የሚለውጣቸው የሚያስተካክላቸው ነገሮች ይኖራሉ። So የቀረበው ረቂቅና የጸደቀው መሀል በኋላ ኦዲት ማድረግ ያስፈልጋል።
በ2017 ነው ግን ከጸደቀም ሊጸድቅ የሚችለው።
አዎ፣ ጥቅምት በልዩ ሁኔታ በክረምት ተጠርቶ ካላጸደቀው ይሄ ለልዩ ሁኔታ ደግሞ የሚያስቸኩል ነገር የለውም። ከጸደቀ በኋላ 10 ዓመት ወደኋላ ተመልሶ ስለሚሰራ የሚያስቸኩል ነገር የለውም።
በጣም አመሰግናለሁ። ቀለመ ወርቅ ሚደቅሳ። የተለየ ታሪክ ካላችሁ ተነግሮ የሚያስተምር ወይ ደግሞ እንደ ዛሬው ምሁራዊ እይታ የእውቀት እና የሕግም ሊሆን ይችላል የፍልስፍና ኢትዮጵያውያንን ሊያንጽ ያስተምራል ካላችሁም ከስር ባለው ስልክ አግኙን። እያመረታችሁ ከሆነ ምርቱን አገልግሎትም ካለ እሱን ለማስተዋወቅም ይሄው ስልክ ይሰራል። ደውሉልን። ተክለ ሃይማኖት አዳነ ነበርኩ።